የሚጸለይላቸውን ሰዎች እነሱን ካገለገልኩ በኋላ ልደውልልህ። እስከ ስንት ሰዓት ትቆያላችሁ?
ኧረ አንቆይም። አሁን እኮ እርስዎም ብሎ ገብተዋል እኮ።
እኮ አትሂዱ።
አውቀው እየደወሉባቸው ነው። አዎ ለዛ ነው እኮ እርስዎም ብለው ነው የመጡት። እየጠበቁት ነው እኮ apostle። እስቲ tap tap አድርጉት። በቀደም ሪፖርት ስለተደረገ በቃ account ኤ እኮ ልክ አይደለም። Copy link ካልተደረገ tap tap ካልተደረገ
ለማን ልጸልይ? ለማን ልጸልይ?
ኪዩ የምትባለው፣ ኪዩ የምትባለዋ።
ልዩ።
ኪዩ ኪዩ።
ኪዩ። ኪዩ ኪዩ ትሰሚኛለሽ?
እየሰማሁ ነው አለው።
በጌታ ነሽ?
በጌታ ነኝ። አዎ።
መቼ ነው ጌታን የተቀበልሽ?
አንድ አመት ሆነኝ።
የት church ነሽ?
እኔ ኢትዮጵያ ውስጥ ነኝ።
ኢትዮጵያ church ናት እንዴ? የት church ነሽ ነው እኮ ያልኩሽ።
ስሙን አላውቀውም።
የምትካፈይበትን
በቃ እየዋሸሽ ነው፣ ላስወጣሽ ነው ኪዩ። እኔ ውሸት አልወድም።
ጸልዬላት ትውጣ። ዝም በል፣ አይለቃትም እሱ።
እሺ።
ኪዩ።
አለው።
ኪዩ።
አቤት።
አቤት አትይም እንዴ?
ይሰማል ይሰማል። አቤት እያልኩ ነው።
አልንካው እንዴ? አለ ካልሽ፣ መንፈስ አለ ካልሽ አልንካው፣ ይቀመጥ እዛው።
አረ ይውጣልኝ፣ አስቸግሮኛል።
እሺ፣ እኔ ክርስቶስ ነኝ በይ ውስቲ።
እኔ ክርስቶስ ነኝ።
ክርስቶስም የኔ ነው።
ክርስቶስም የኔ ነው።
በእኔ ላይ አንዳች ስልጣን የለህም።
ክርስቶስን ነው ስልጣን የሌለው።
እሺ እናቴ ነሽ፣ እንለያይ። እየቀለድሽ ነው። ስልኬን ስጣቸውና እነዚህ የሚቀልዱ ሁሉ መንፈስ እንትን እያለ ይደውሉልሃል።
አይደለም፣ እቺ እየቀለድሽ ነው እንዴ? አንቺ እየቀለድሽ ነው ነው የምታወሪው?
ከዚህ በኋላ
ሶፊዬ ለራስ ጸልይ በለው።
ጥፊ በቃ አንቺ ጥፊ ጥፊ ከዚህ ሲጀመር እንደ ይሄ ቀልድ ልቀልድ እኮ አይደለም።
ስልኬን ለሁሉም ንገራቸውና
እዚህ አንድ ሁለት ሰው እዚህ እኮ ለምስክርነት እንዲሆን ነው።
አዎ መልህ ምን ታደርጋለህ?
ለምስክርነት እንዲሆን አንድ ሰው ሁለት ሰው ለምስክርነት እንዲሆን አንድ ሰው ሁለት ሰው ነፃ እንዲወጣ ብዬ እኮ ነው። ራኬብ እንዴት ነሽ?
አረ
ምክንያቱም በቀደም በቀደም እኔን ሰደቡኝ።
እስቲ እንትን በላቸው።
በስልክ እንዴት አጋንንት
የእግዚአብሔር ሰው መንፈስ ያለበት ብቻ ነው የሚጸለይለት።
Okay፣ አጭር ጸሎት ጸልዬ በኋላ ወይ በዛኛው ስልክ በእንትን እደውልልሃለሁ።
የእግዚአብሔር ሰው
አጭር ጸሎት ልጸልይና ወደ ቢሮዬ ለዚህ እዚህ ያሉ ሰዎችና እንትን ልበል ፓስተርዬ፣
አንድ ሰው እሺ፣ ይሄኛው
ስልኬን ስጣቸው።
አዎ አዎ፣ apostle ለእኔ ጸልዩልኝ። የእግዚአብሔር ሰው
ይሄ ነፃ ሰው ነው። ይሄ ቅን ነው
የት ማነህ?
እኔ ሶል ባለጸጋው፣ ሶል ባለጸጋው ነኝ።
ይሄ ሶል ይባላል።
Apostle ጸልዩልኝ ዶክተር please።
ማነህ ወንድሜ?
ሶል ሶል ሰለሞን ሶል ባለጸጋው።
Okay ሰለሞን፣ ጌታን ተቀብለሃል?
አቤት አቤት። አዎ ተቀብያለሁ። የእግዚአብሔር ሰው
ጌታን ተቀብለሃል ሰለሞንዬ?
ተቀብያለሁ፣ ተቀብያለሁ። አንቺ ጅማ mute አድርጊ ውስቲ በኢየሱስ ተቀብያለሁ። የእግዚአብሔር ሰው 6 ዓመት 6 ዓመት።
መቼ ነው የተቀበልከው? እሺ፣ የት church ነህ? የት church ነህ?
ቤቴል church ነኝ።
አሜን። ጌታ የተባረከ ይሁን።
አሜን።
ሰይጣን ስማኝ በለው እስቲ። ሰይጣን ስማኝ፣ ሰይጣን ስማኝ በለው።
ሰይጣን ስማኝ፣
እኔ አንተ አይደለሁም።
እኔ አንተ አይደለሁም።
አንተም የኔ አይደለህም።
አንተም የኔ አይደለህም።
ስለዚህ
ስለዚህ
ስለዚህ አልፈልግህም፣ አልደብቅህምም።
ስለዚህ አልፈልግህም፣ አልደብቅህም።
ያመኑትንም እነዚህ ምልክቶች ይከተሏቸዋል።
ያመኑትንም እነዚህ ምልክቶች ይከተሏቸዋል።
ቀጥል።
ያመኑትም እነዚህ ምልክቶች ይከተሏቸዋል።
በስሜ አጋንንትን ያወጣሉ ይላል።
በስሜ አጋንንትን ያወጣሉ ይላል።
በስሜ አጋንንትን ያወጣሉ ይላል የእግዚአብሔር ቃል። ስለዚህ እኔ አምኛለሁ።
ስለዚህ እኔ አምኛለሁ።
ከእኔም ውስጥ ከሌሎችም ውስጥ አስወጣሃለሁ።
ከእኔም ውስጥ ከሌሎችም ውስጥ አስወጣሃለሁ።
ዶክተር ብቻ አይደለም፣ እኔ ራሴ አስወጣሃለሁ።
ዶክተር ብቻ አይደለም፣ እኔ ራሴ አስወጣሃለሁ።
አሁን መንፈሱ ሰምተዋል አይደለም?
እኔ በምን አውቃለሁ? እግዚአብሔር ሰው።
እንዴ አጋንንት መንፈስ ነው እኮ። እግዚአብሔርም ይሰማል፣ ሰይጣንም ይሰማል። ሰይጣን ሰምተዋል። እሺ ሰለሞንዬ እ
እሺ። ኔትወርኳቸው ትንሽ ያስቸግራል።
አዎ፣ ዝም በላት አጋንንት።
ተቀብተ ነው፣ ተቀብቶ ነው።
በኢየሱስ ስም፣ በኢየሱስ ስም ይሄ አለበት ዛር፣ ይሄ ጠቋራ ባቡል ያለበት ከጎን ያለ
ሰለሞን ተቀባ።
እስኪ አንዴ ዝም በሉ።
ብር አለንጋ ይዟል አንተ።
ሰለሞን ከኔ ጋር ነህ?
አይ እግዚአብሔር ሰው ኔትወርክ
እያሾፋችሁም እጸልይላችኋለሁ። አዲስ ጸሎት፣ አጭር ጸሎት፣ ከዛ እመለሳለሁ ወደ እንትኔ ዲተላ ክረቢሎ ደንተሎባ። ጌታም ክርስቶስም በሆነው በናዝሬቱ በኢየሱስ ስም አዛለሁ። እናንተ ክፉዎች ባላችሁበት ቦታ ጌታም ክርስቶስም በሆነው በናዝሬቱ በኢየሱስ ስም እባብና ጊንጡን ትረግጡ ዘንድ በክፉ ኃይላት ላይ ሁሉ ስልጣንን ሰጠኋችሁ ይላል። እባብ በምላሱ እንደሚናደፍ በግልጽ ፊት ለፊት የምትመጡ፣ እባብ ጊንጥ በጭራው እንደሚናደፍ በድብቅ የምትሰሩ እናንተ ክፎች ሁላችሁም ከስሙ ጉልበት ከስሙ ኃይል ማምለጥ አትችሉም። በጌታ በኢየሱስ ስም ቃወማችኋለሁ። ጌታም ክርስቶስም በሆነው በናዝሬቱ በኢየሱስ ስም፣ ጌታም ክርስቶስም በሆነው በናዝሬቱ በኢየሱስ ስም አዛለሁ። ትእዛዝን አወጣለሁ፣ ሲኦል ትከደንባችሁ።
እኔ ያለብኝ አስወጡልኝ።
በጌታ በኢየሱስ ክርስቶስ ስም ወገኖችን እየለቀቃችሁ ውጡ።
እኔ ያለብኝ አስወጡልኝ።
አሜን አሜን።
አለብኝ አስወጡልኝ። ተቃጠልኩ፣
እኔም አለብኝ ዶክተር ሞክሩ እስኪ።
ተቃጠልኩ።
መንፈስ አለብኝ እኔ።
ኧረ ተቃጠልኩ።
መንፈስ አለብኝ እኔም።
ፓስተር።
አውጡልኝ አውጡልኝ።
ኧረ እባካችሁ አንድ ጊዜ ትልቅ ሰው ናቸው።
ኧረ ወይኔ ጀርባዬ ጀርባዬ! ኧረ ወይኔ ጀርባዬ ተቃጠለ፣ ጀርባዬ ተቃጠለ።
ፓስተር እየሰማህ ነው?
አዎ እየሰማሁ ነው።
ኧረ ውይ!
እሺ እንዲህ አድርግልኝ።
እሺ።
ባደርግ የሚሻለው ስልኬን ስጣቸው። መንፈሱ የሚወጣላቸው ሰዎች ለአንተ እየደወሉ እንዲነግሩ እንዲያናግሩ አደርጋ
ኧረ ውይ! አሁን ይወጣል፣ አሁን ይወጣል፣ አሁን ይወጣል፣ አሁን ይወጣል። የኔ አሁን ይወጣል፣ የኔ አሁን ይወጣል፣ የኔ አሁን ይወጣል። ቀጥሉ፣ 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 ቀጥሉ። እየወጣ ነው፣ እየወጣ ነው፣ እየወጣ ነው፣ እየወጣ ነው። ይታየኛል፣ ይታየኛል፣ ይታየኛል። ወይኔ ወይኔ ወይ
አሃ። ደምረው፣ አንተ የናዝሬቱ ደምረው ነህ እንዴ? ደምረው።
አዎ እኔ ላይም አለብኝ እኮ ዶክተር። እስኪ የእኔንም አውጡልኝ።
እንዴት እንዴት ደፈርክ አንተ? እንደዛ አድርጌ አሳድጊያችሁ ለዚህም በቅተሃል።
የቱ ጋ የቱ ጋ የቱ ጋ ማን አንተ?
ናዝሬት ናዝሬት መሰረተ ክርስቶስ የነበርከው አይደለህም?
አላወቅኩም። አይደለሁም፣ አይደለሁም።
Okay፣ ይቅርታ ይቅርታ ወንድሜ፣ እንግዲህ ይቅርታ።
ቀጥለውን እሺ፣ አሁን ተቃጠልኩ።
እዛ የነበርከው ደምረው መስለኝ።
ንቀልልኝ። እሺ። ወይኔ ተቃጠልኩ። አውጣው።
ቆይ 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 ቆይ፣ ይህን እንትንህን ይሁንብህ አልልህም። የሰው ፍቅር ስላለኝ ይሁንብህ አልልህም። ተቃጠልኩብሃል፣ ይሁንብህ አልልህም።
እንዲህ አድርግ ፓስተር ሶፊ፣ ስልኬን ስጣቸውና የሚወጣላቸውን ሰዎች ያንተን
አይደለም ጥያቄ አለኝ። እኔ ጥያቄ አለኝ። ጥያቄ አለኝ። መጀመሪያ ጥያቄ አለኝ። ትምህርት ላይ ጥያቄ አለኝ። በአንተ ላይ በአንተ ላይ ትምህርት ላይ ጥያቄ አለኝ።
ዝም በል። ዝም በል።
መናፍስት ዝም ብለው ይወርቃሉ።
ዝም በል። ምን ጥያቄ አለ?
በምንድን ነው የሚወርቁት?
ራስህ ጥያቄ ነህ።
እ?
ራስህ ጥያቄ ነህ። ምን ምን ኖሮ ነው ደግሞ?
ጥያቄ አለኝ።
ዝም በል።
ጥያቄ አለኝ። በማን ስም ነው አጋንንት የሚያስወጡት?
ዝም በል አንተ ስላጣ
በማን ስም ነው? እ?
ፓስተር
አናግሩኛ እንደ ይሄ እኮ ሚዲያ ነው። ይሄ ሚዲያ ነው።
ቆይ ዝም በል አንተ ፓስተርና ፓስተር ሶፊ ለምን ዝም ትላለህ?
አናግሩኝ። በማን ስም ነው የሚያስወጡት አጋንንትን? በማን ስም ነው? በማን ስም ነው የሚያስወጡት? መልሱልኝ።
ይህን መጠየቅህ ይህን ለመመለስ ዝቅ ማለት የራሱ በጣም
አባባ መልሱልኝ። በማን ስም ነው የሚያስወጡት? እ?
በማን ስም ሲወጣ ታውቃለህ?
ኦ እርሶ Okay፣ እርሶ ክርስቲያናዊ ነገር እያየሁበት አይደለም።
በጌታ በጌታ በኢየሱስ ክርስቶስ ስም ነው።
በማን ስም ነው አጋንንት የሚያስወጡት? መልሱልኝ።
አትለፍልፍ፣ አትለፍልፍ። በክርስቶስ ኢየሱስ ስም ነው አጋንንት የሚወጣው።
ማን ነው ኢየሱስ ክርስቶስ? ንገሩኝ። ማን ነው ኢየሱስ ክርስቶስ? ማን ነው ለእርሶ?
ይሄ ነህ አንተ፣ ይኸውልህ፣ ይሄ ነህ አንተ፣ ይሄ ነህ አንተ ብሎ ደግሞ እንትን አንተ ብሎ ቀጣይ
ማን ነው እርሶ? እርሶ ኢየሱስ ክርስቶስን ካወቁ ማን ነው ኢየሱስ ክርስቶስ? ንገሩኝ እስኪ። ማን ነው?
ትንሽ ቆይተህ ያክስቴ ልጅ ነው ልትለው ነው።
ማን ነው ነው ጥያቄ ነው የጠየኩት። ማን ነው? ማን ነው ኢየሱስ ክርስቶስ?
እሺ ፓስተር ስልኬን እንትን በል፣ ስልኬን ንገራቸውና
መልሱልኝ እንጂ እንዴ፣ ዝም ብሎ ነው እንደ አጋንንት የሚያስወጡት? መልሱልኝ እንጂ።
ደምረው ተረጋጋ፣ ተረጋጋ።
ስልኬን ንገራቸውና
ምን መሰለህ፣ ዶክተር ናቸው theologically፣ እንደዚሁም በህግ ጠበቃ ናቸው በሙያቸው። በዛ ላይ ረጅም ዓመት ያገለገሉ ሰው ናቸው። ስለዚህ እንደዚህ ቀላል የጦር ኃይሎች ቅዳሜውን ሙሉ ወንጌል ቤተክርስቲያንም ቅዳሜውን የጠዋቱን ፈውስ ፕሮግራም ከጀመሩ ሰዎች መካከል አንዱ ናቸው እና ብዙ ተሞክሮና ልምድ ስላላቸው
ችግር የለውም። ይሄ የሰውነት ማንነታቸው ነው።
Profile ኣቸውን እየነገርኩ ነው።
It's okay, it's fine። ግን spiritual ደግሞ spiritual ጥያቄ አለኝ።
PhD ያቸውን የሰሩ ሰው ናቸው
Spiritual ጥያቄ አለኝ።
እኮ ካለ ይኸውልህ፣ ካለ በአግባቡ ጠይቃቸው፣
አሁን በኢየሱስ ክርስቶስ ስም አጋንንት የሚያስወጡት
ደምረው
በአግባቡ ጠይቃቸው፣ አክብረህ ጠይቃቸው። ትልቅ ሰው ናቸው።
ወይ እንደዛ አይደለም፣ በስርዓት እናውራ። አዎ፣ በአግባቡ አውሩ። በአግባቡ አውሩና ደሜ እኮ ጥያቄ አለኝ ነው ያለው እኮ።
ፓስተርዬ አንተን አክብሬ ነው ቢሮ ያሉትን ሰዎች አቁሜ ቢሮ ያሉት ሰዎችን አቁሜ ከአንተ ጋር የምናገረው አንተን አክብሬ ነው።
ጥያቄ
ስልኬን ስጥልኝና እዚህ መጣው።
አንድ እድል ብቻ እንስጥ Apostle፣ አንድ እድል ብቻ እንስጥና ምናልባት እውነተኛ ጥያቄ ከሆነ ደምረው መጠየቅ የፈለገው አንድ እድል እንስጠውና አክብሮ ይጠይቅ።
አይደለም።
አንድ እድል ብቻ እንስጠው።
አይደለም።
ማለት ያው ይሄን ሁሉ ሰው በማክበር እንግዲህ 1000 ምናምን ሰው አለ።
እሺ እንዳልክ።
ያንን በማክበር እድል እንስጠው። ዝም ብለው የሄዱ እንዳይመስል። ቀጥል። እሺ ደምረው።
እሺ።
እሺ፣ ኢየሱስ ክርስቶስን ያውቁታል አባቢ?
ጥያቄ አንድ፣ አዎ አውቀዋለሁ። አንድ ጥያቄ ነው የፈቀደልህ። አዎ ብያለሁ።
እሺ፣ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ምን ሆኖ መጣ? ለምን መጣ? እንዴት መጣ?
አንድ ጥያቄ እኮ ነው የፈቀደልህ። ይሄ ደግሞ ሌላ ሁለተኛ ጥያቄ ነው።
አይ እንወያይ፣ ትምህርታዊ ውይይት ስለሆነ የጠየኩትን ጥያቄ የእርስዎንም knowledge
እኮ ደምረው ምን መሰለ፣ ደምረው ምን መሰለ ስጠይቅ ማለት theologian ናቸው፣ PhD ያቸውን የሰሩ ሰው ናቸው። አሁን እንዲህ እንዲህ አይነት ጥያቄዎች fundamental አይደሉም ለሳቸው። አሁን minor የሆኑ ነገሮችን እሳቸውን መጠየቁ ለሚሰማውም ሰው ስለማይጠቅም ትልቅ ሰው ናቸው። ለዛ ነው።
አይደለም። አሁን እሳቸው በተናገሩ ሰዓት በእሳቸው ልክ እውቀት በእሳቸው ልክ የሌለው ሰው ገባ። እሳቸው የሚናገሩትን ንግግር እኔ የምጠይቀውን ጥያቄ ያ ሰውዬ ይረዳል፣ ይሰማል። ከዛ knowledge ኣቸውን ይመዝናል።
እኮ አይ ኢየሱስ ክርስቶስ ለምን መጣ፣ ጌታዎት ነው ወይ ምናምን እንዲህ አይነት ጥያቄዎች እንትን አይደሉም።
እኔ አሁን ጌታዎት ነው ወይ አላልኩም እኮ። እንዴት መጣ፣ ለምን መጣ፣ በማን በኩል መጣ ነው።
አዎ ምን ያው እንደዚህ አይነት ጥያቄ ነው እያነሳህላቸው። Fundamental የሆነ ጥያቄ ማለት በቃ አንድ በ PhD ደረጃ ሊመልሰው ይገባል የምትለውን ጥያቄ ካለ ጠይቃቸውና ነገረ ድነት ላይ ሊሆን ይችላል፣ ይሄ biblical በሆነ ጉዳይ ላይ አንሳላቸው እና እንደዚህ እንደሱ አይነት ጥያቄ አንሳላቸው።
ችግር የለውም። እሺ አባታችን አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እስከ 3 ያለውን ሀሳብ ያብራሩልኛል።
ፓስተር።
አቤት።
ስልኬን ስጥና እኔ ብቻ አይደለሁም፣ እዚህ ያሉ ሰዎችም እንትን እያሉ ስለሆነ ስልኬን ስጥና
ስልኮትን እስኪ ስልኮትን እንናገር። ምንድነው
ማገልገል የሚፈልጉ
በስልክ Apostle በስልክ ምን አይነት አገልግሎት ነው የሚያገለግሉት? እሱን ይናገሩና ስልኮትን እንነግራለን። ምንድን ነው የሚያገለግሉት በስልክ?
ማንኛውንም በስልክ የማገለግለው ለበሽተኞች በተለይም ደግሞ መንፈስ ላለባቸው በስልክ ይወጣል።
ይኸው ይሄን ጥያቄ መልሱልኝ።
ማፌዝም ለሚፈልጉት በጣም ግልጽ አድርገህ ንገራቸው። በስልክ እንዴት አጋንንት ይወጣል ለሚሉት ይሄው ይላሉ።
መልሱልኝ። አሁን የጠየቁትን መልሱልኝ።
አግኟቸው።
PhD ያለውን መልሱልኝ።
ምንም ወዲህ ወዲያ ክርስትና አንተ ዝም በል አትውለብለብ።
ይሄ አንደኛ ጢሞቴዎስ መልሱልኝ፣ መልሱልኝ።
ቀጥተህ ነው የመጣኸው። ደምረው ደምረው፣ አቤት በል ደምረው።
እሺ መልሱልኝ፣ መልሱልኝ።
ቀጥተህ ነው የመጣኸው። አትናገር፣ አዳምጥና መልስ።
PhD ነው ያለሁት። PhD ነው ያለሁት። መልሱልኝ። ምንድን ነው የሚለው ቃሉ? ቃሉ ምንድን ነው የሚለው? ምንድን ነው የሚለው ቃሉ?
ቀጥ ብለህ መጀመሪያ መናገር ብቻ አይደለም አድምጥ።
ደምረው ደምረው እንትን ፕሮግራም ሰው አለኝ እንግዳ አለኝ።
አይስደቡኝ፣
ሰክረህ ነው የመጣኸው አንተ ወስላታ።
ደምረው
ጥያቄ ጠይቄያለሁ፣ መልሱልኝ። በቃ አጋንንት ማስወጣት አንተ መቅረብ አችልም አንተ መልሱልኝ።
ደምረው። ደምረው ቆይ ስራ
እሺ
እሺ እንደሱ አድርግልኝ ፓስተር፣ ስልኬን ንገርልኝ።
አለኝ ልወጣ ነው።
እንዴ መልሱልኝ እንጂ
ንገራቸው
09
መልሱልኝ እንጂ።
ሲመጡ እነግርሃለሁ።
አይ
እኔ አይደለሁም ራሳቸው የወጣላቸው ሰዎች እንዲመሰክሩልህ አደርጋለሁ።
እኔም አሁን እኔ ከእርሱ አጋንንት ላስወጣ እጆቱን ዘርጉ፣ ወደ ላይ እጆቱን ዘርጉ።
ግልጽ ነው።
አጋንንት አስወጣሉ ከእርሱ እጆቱን ዘርጉ፣ ወደ ላይ አንሱ። ይኸው ወደ ላይ አንሱ፣ አንሱ ወደ ላይ እያዩ
በፈጠረ
ሰምተኛል ፓስተር?
አትቀልድ ደምረው።
እኔ እንደዛ ከሆነ አጋንንት አስወጣለሁ።
ስልኬን ንገራቸው፣ እየወጣሁ ነው። እሺ
እጆትን አንሱ፣ አለበለዛ አንደኛ ጢሞቴዎስ ምዕራፍ 2 መልሱልኝ። አለበለዛ ይኸው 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 እንዳይወጡ እንዳይወጡ፣ ይሄ ጣት ይታየዎታል፣ ይሄ ጣት ይታየዎታል። እንዳይወጡ እንዳይወጡ፣ ዘርጉ፣ እጆትን ዘርጉ። ወጣ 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 ወጣ። ሂዱበት በቃ ወንድሞች።
ስልክ ቁጥራቸውን እነግራችኋለሁ። በዛ ስልክ እየደወላችሁ ትችላላችሁ Apostle ጋር ማለት ነው። እና እንዴት አደራችሁ? ሁላችሁንም ሰላም እላለሁ። እንግዲህ የተወደዳችሁ ሁላችሁም እግዚአብሔር ባርካችሁ። ስልክ ቁጥራቸውን የምትፈልጉ ሰዎች ፍስሐ ነፃ መውጣት ትፈልጋለህ?
አዎ ይሄ ነፃ መውጣት ማይፈልጋለ ግን ነፃ እኮ የምወጣው የሆነ ነገር ሲኖርብኝ ነው።
እኮ እሳቸው ያሉትን ነገር ትቀበላለህ? በስልክ የሚያስወጡትን
ድገሞ ድገሞ ሶፊዬ
እ?
ድገሞ ድገሞ።
ትቀበላለህ ወይ? እሳቸው በስልክ ያስወጣሉ አጋንንት። ጓደኛዬ ስለሆነ Prophet ጆንን ወደ ላይ አድርጌዋለሁ። Prophet ጆን እንዴት ነህ? Mute ን አንሳው፣ mute ን አንሳው።
ከታች ምን እንሰራለን?
ቅድም ያልከውን ልመልስ ስላልሰማኝ ነው። ቅድም ያልከውን ልመልስ።
አዎ እሺ።
ፓስተርዬ እንዴት ነህ?
Prophet ሰላም ነው።
ሰላም ነው ወይ? መልካም።
Prophet ጆን እንዴት አለ?
ጌታ ስሙ ይባረክ። ሁሉ ሰላም።
ጌታ ይክበራለን። በጣም ብዙ ሰዎች ጥያቄ አንስተውብሃል። ምክንያቱም አቤል አቡና ሁለቱ ኩላሊቱ ይፈርሳሉ ባልከው ይኸው ተደጋጋሚ inbox እየደረሰ ነው። ተቀይሯል ወይስ እንዴት ነው ሀሳቡ?
እኔም ደውሎ እየጠየቁኝ ነው። ኩላሊት ቡዳ እያሉኝ፣ የኩላሊት ቡዳ እያሉኝ፣
እ?
የኩላሊት ቡዳ እያሉኝ ብዙ ሰዎች ደውሎ እየጠየቁኝ ነው።
የኩላሊት ቡዳ።
የአቤል አቡናም ኩላሊት በላ እያሉኝ።
መጥፋት አለበት የኩላሊቴ።
አንተን ንስሐ መግባት ያለብኝ።
አቤል አቡና።
አቤል መግባት አለብኝ። እውነት ያው በአካልም አውቃለሁ፣ ጥቂት ጊዜ ቢሆንም አብረን እያወራ ነው። አቤል አቡና በራሱ ሀሳብ ነው የሚሄደው፣ በራሱ ሀሳብ ነው የሚሄደው። ምክርም አይቀበልም። ያው ሁለተኛ ደግሞ እንደ እግዚአብሔር ቃልም ሰዎች ሲመክሩትም አይሰማም። እኔ ያወራሁትን ቆርጦ ነው የለቀቁት። አሁን በቀደም
እኮ እንዴት ነው በወንድም ላይ እንደዛ አይነት ቃል ያወጣኸው? አቤል አቡና ኩላሊቱ ይፈርሳል ነቢያቶችን መተቸት ካላቆመ የሚል ነው አይደለ?
ኧረ እኔ እንደዛ አላልኩም ፓስተርዬ። እኔ እኮ
እንዴት ነው ያልከው?
እኔ ከእግዚአብሔር ቃል አንጻር እንደ እግዚአብሔር ቃል ነው ያወራሁት። ንስሐ ግባ፣ የተቀቡ አገልጋዮች ላይ አትናገር፣ አትታች፣ አንተ ወንጌል አስተምር ነው ያልኩ እንጂ ኩላሊት fail ያደርጋሉ ይፈርሳሉ አላልኩም። ምክንያቱም ከዚህ የበለጠ ሊመጣብህ ስለሚችል እግዚአብሔር ሲቀጣ ወዳጅ በጣም
እኮ እስቲ እግዚአብሔር ምን አድርጎ ነው የሚቀጣው? አቤል አቡናን ስለተቸ አስተያየት ስለሰጠ ነው ኩላሊቱን የሚያፈርሰው እግዚአብሔር? እግዚአብሔር የሟቹንስ ሞት አይወድም አይልም ወይ?
ይላል፣ በደንብ ይላል።
እና ደግሞ ሁለተኛ ነገር በትክክል ከእግዚአብሔር ነው ድምፅ የሰማኸው ወይስ በብስጭት ነው?
ዳዊት ቆይ አይ ብስጭትም አይደለም። እኔ አልበሳጭም።
ሰምተሃል ከእግዚአብሔር?
ሲጀመር እኔ አልበሳጭም። ሁለተኛ ደግሞ የድምፅ መስማት ምናምን አይጠበቅብኝም። ተቀብቶ የሚያገለግሉት አገልጋዮች ላይ አፍ መክፈት ቅጣት የለም ወይ? እግዚአብሔር ስለእነሱ ዝም ይላል? ጥሩ ነው ወይ? እንደዚህ እንደ እግዚአብሔር ቃል
የትኛው ቃል ላይ ነው? እስቲ እኔ እኮ መጽሐፍ ቅዱስን አስደግፈ የትኛው ቃል ላይ ነው የተቀቡ ሰዎችን መናገር ኩላሊት fail እንዲያደርግ ያደርጋል፣ ኩላሊት ሁለት ኩላሊት ይፈርጣልን የሚል ሀሳብ ያለ የትኛው ቃል ላይ ነው?
አይ በቀደም አውርቻለሁ እኮ።
አላወራክም።
ስለ ሳኦልና አይ ልላክልህ በውስጥ እልክልሃለሁ።
ዝም ብለህ ነው ላይ ላዩን። አሁን መጽሐፍ ቅዱስ እኮ አይደግፍም። አንተ አትላክልኝ፣ በውስጥ አደባባይ ላይ ነው እኮ ስለ ኩላሊቴ
በውስጥ inbox አድርግልሃለሁ። አይ እኮ ያወራሁትን በአደባባይ ላይ ነው ያለ፣ እልክልሃለሁ።
ተወሱ ያወራከውን ተወና ዛሬ ተናገር።
እንደ ቆርጣችሁ የላካችሁትን እሱን እልክልሃለሁ።
የእግዚአብሔር ሰዎች የተቀቡ ሰዎች ብሎ እግዚአብሔር የተለየ ሰው አለ? እንደ አዲስ ኪዳን ላይ የተለየ ሰው አለው እግዚአብሔር?
ወዳጅ አሁን ይኸውልህ እልክልሃለሁ በውስጥ።
አንተ አሁን አንተ ከተራ ምዕመን prophet የሚል ስም ከሌላቸው ምዕመን ትለያለህ እንዴ?
ይሄ ነው እኮ ይኸውልህ የአንተ ችግር ይሄ ነው እኮ።
ስትጠየቅ መልስ። የእግዚአብሔር ቃል እኮ ስለማይደግፍ እኮ ነው ችግሩ።
ይኸውልህ ትዘረጠጣለህ።
እኔ አሁን
ለአፌ እንኳን ገደብ የለም። ዝም ብለህ ነው የምትዘረጠጠው። ምክንያቱም
አንተ ትለያለህ ነው ያልኩ። ምን አልኩ? አሁን እስቲ ምን ክፉ ቃል አንተ ከተራው ምዕመን ትለያለህ ወይ ብዬ ነው የጠየቅኩ። አንተ ነህ ኩላሊት ይፈርጣል የሚል ቃል የምትናገረው።
በደንብ ይለያለሁ። በደንብ ይለያለሁ። አዎ በደንብ ይለያለሁ። በደንብ ነው
በምንድን ነው የምትለየው? በስልጣን ትለያለህ? በክብር ትለያለህ? እግዚአብሔር ለአንተ በጣም ቅርብ ሆኖ ለሌላው ሩቅ ነው። በምንድን ነው አንተ የምትለየው?
እግዚአብሔር በቀረብከው ልክ ነው የሚቀርብክ ወዳጄ። በቀረብከው ልብን ነው የሚመለከተው እንጂ አፊን አይደለም። እዚህ
እግዚአብሔር በቀረብከው ልክ ነው የሚቀርብህ። እግዚአብሔር በቀረብከው ልክ ነው የሚቀርብህ።
አማርኛን አሳምሬ ስላወራ አይደለም። ይኸውልህ እግዚአብሔር አማርኛን አሳምሬ ስላወራ አይደለም። እግዚአብሔር የልብ አምላክ ነው።
የተጠየቅከውን ጥያቄ መልስ። እግዚአብሔር አንተ የተለየ ነው ወይ ለእግዚአብሔር?
እግዚአብሔር እየመለስኩልህ ነው። ጆሮ ካለ ስማ ወዳጄ፣ እየመለስኩልህ ነው።
እየመለስክ አይደለም፣ እየሸሸ ነው።
እየመለስኩልህ እኔ ወርጄ ከአንተ ጋር ማውራቴ ራሱ እጅግ በጣም
ምንድን ነው የምትወርደው? ወጥተህ ነው እንጂ የምታወራው። ወደ ላይ ወጥተህ ተንጠራርተህ ነው እንጂ የምታወራው። አንተ የት ነው የምትወርደው?
በፍጹም እንዲህ በፍጹም እኔ ከአንተ ጋር ሲያወራ ራሱ ይኸውልህ ከአንተ ጋር ሲያወራ ራሱ
እንዴ አንተ እኮ መንደር ውስጥ ተራራ ላይ ምናምን ጫካ ውስጥ እኮ ስማ፣ ጫካ ውስጥ እኮ ሰው ላይ የሟረተች እንደምትኖር አንድ ጠንቋይ እኮ መተትና ድግምት ከምትሰራ ሴትና ወንድ እኮ የተለየ እኮ ነገር የለህም እኮ። መተተኛ ነህ እኮ። Prophet የሚል ስም ስለለጠፍክ ነው እንዴ?
በአንተ አመለካከት ነው።
ድግምት እኮ ነው። አንተ የሰውን ጥፋት የሰውን ክፋት የምትፈልግ ነገና ከነገ ወዲያ እዩ ጩፋን ለማከል ተፍ ተፍ የምትል እኮ ገምቶ አዳሪ ጠንቋይ እኮ ነህ።
በአንተ አመለካከት አዎ፣
ሌላ ታሪክ የለህም።
በፍጹም በፍጹም እኔ በትክክል የእግዚአብሔርን ቃል የሚያካፍል እንደ እግዚአብሔር ቃል የሚያስተምር እንደ እግዚአብሔር ቃል የሚሰብክ
ገምቶ አዳሪ ጠንቋይ ነህ። ገምቶ አዳሪ ጠንቋይ ነህ። ሌላ ምን አለ? አንተ ምን አለ? ኩላሊት ይፈርጣል የሚል መጽሐፍ ቅዱስ የሚረግማችሁን መርቁ ይላል። አንተ እኮ ተራጋሚ እኮ ነህ። የሰው ኩላሊት fail እንዲያደርግ የምትመኝ ለእዩ ጩፋ ዘይትና ብልቃጥ ስትል የአንድ ወጣትን ኩላሊት ስለማፍረስ ስለማፍረጥ የምታወራ ከጥንቆላ የማይተናነስ ድግምት ደጋሚ ከሆነ አንተ ሌላ ታሪክ የለም። ራስህን ከምዕመን የተለየ ራስህን ከምዕመን እንደተለየ እግዚአብሔር ለአንተ በጣም ቅርብ እንደሆነ ይሰማል።
አንተ
መጽሐፍ ቅዱስ እንኳን በቅጡ ማታቅ ሰው።
ምንድን ነው መጽሐፍ ቅዱስ የማላውቀው? እስቲ ንገረኝ።
መጽሐፍ ቅዱስ የማታውቀውን ነገር የተቀቡ ሰዎች አልክ። በአዲስ ኪዳን በተለየ መንገድ የተቀባ ሰው አለ። አንተ አሁን መጽሐፍ ቅዱስ ጫፉን አውቃለሁ የምትል ከሆነ አዲስ ኪዳን ላይ የተቀባ በተለየ መንገድ የተቀባ ሰው አለ ወይ?
እሺ ስማኛ ስማኛ፣ አወራ አይደለ?
መልስ።
እኔ ላውራ፣ ስማኝ።
መጽሐፍ ቅዱስ ጠቅሰህ መልስልኝ።
ስማ
እኔ ያንተን ወሬ አልፈልግም። መጽሐፍ ቅዱስ
ስማ፣ እሺ ስማ፣ አንተ ስማ እኮ ስማኝ።
እሺ።
መጽሐፍ ቅዱስ አንተ ባነበብኮና በተከተልኮ ወይስ ባወቅኮ አይደለም። መጽሐፍ ቅዱስ ልትረዳ የምትችለው በመንፈስ ቅዱስ ኃይል ነው። መጽሐፍ ቅዱስ
እንዴት መጽሐፍ ቅዱስ እንረዳለን ብዬ አልጠየቅኩህም brother። እንዴት መጽሐፍ ቅዱስ መረዳት እንችላለን የሚል ጥያቄ ስጠይቅ እሱን ትመልስልኛለህ። አሁን የጠየቅኩህ በአዲስ ኪዳን ስማ፣ ስማ፣ በአዲስ ኪዳን
እኔ በጠየቅኩ መንገድ እኮ አይደለም የሚመልስልኝ። እየሰማኝ ነው? ስማኝ፣ አንተ በሄድክበት መንገድ አይደለም የሚመልስልኝ። እግዚአብሔር ቃል በሚለው መልክ ነው እንጂ።
ያልተጠየቅከውና የተመለስከው ስምህ ማን ነው ስትባል ጾታዬ ወንድ ነው እያልክ ነው። አልጠየቅኩህም። እኔ ስምህ ማን ነው ስትባል ጾታዬ ወንድ ነው የሚል መልስ ትመልሳለህ እንዴ?
ወዳጅ አትሳደብ።
ስምህ ማን ነው ስለ እድሜ እንደዚህ ነው ትላለህ እንዴ? የተጠየቅከውን መልስ።
ለምን የተጠየቅኩትን እመልስልሃለሁ።
የጠየቅኩህ ጥያቄ አጭርና ግልጽ ነው።
እኔ የጠየቅከኝን በጠየቅ መንገድ እኮ አይደለም የሚመልስልህ።
በአዲስ ኪዳን የተለየ የተቀባ ሰው አለ ወይ?
አንተ በምታስብበት መንገድ አይደለም፣ እንደ እግዚአብሔር ቃል ነው የሚመልስልህ ወዳጄ። እንደ መንገደኛ አይደለም።
እኮ እንደ እግዚአብሔር ቃል መልስልኝ። የተለየ የተቀባ ሰው አለ ወይ?
እንደ መንገደኛ አይደለም። እኔ እግዚአብሔርን ቃል አጣምሜ የሚመልስልህ። አንተ አጣምመህ ስትጠይቅ፣ እኔ ደግሞ አስተካክዬ ነው የሚመልስልህ። እኔ እንደ እግዚአብሔር ቃል የምኖር ስማኝ፣
ሶፎንያስ ጠይቀው እስኪ። እኔ ጋር ያለውን መንፈስ አይችሉትም። በቃ ይንጫጫሉ። እኔ ከጠንቋይ ጋር መስማማ ልጅ አይደለም። አንተ እስቲ ጎረቤታቸውም ስለሆንክ ይግባባዋል። ትንሽ ጠይቃቸው፣
ራስህን እንጂ ከጠንቋይ ጋር የምትኖር የወጣ አገልጋዮቹን የምትተች፣ አገልጋዮቹን የምትዘረጥጥ፣ ለአገልጋዮች ቦታ የሌለ respect የማታደርግ፣ አገልጋይ የማታከብር።
ጠይቅልኝ ሶፊ። አሁን አንተ አገልጋይ ነህ፣ አገልግል ነህ። እንዲህ መኝታ ላይ ቁጭ ብለህ ህዝቡ እኮ ተነስቶ እኮ እየተንቀሳቀሰ ነው። ይኸው ሁሉም ይኸው ፊሽ ደጅ ነው ያለው፣ ኬኩ ደጅ ነው ያለው፣ ደምረው ተፍ ተፍ እያለ ነው የዝናብ ልብስ ለብሶ።
እኔ እንዳንተ ተኝቼ አላድርም። ሌሊት እጸልያለሁ፣ መጽሐፍ ቅዱስ አነባለሁ።
ሶፊ ከስፖርት ነው የተመለሰው።
ወዳጅ እየሰማኝ ነው።
ሶፊ ከስፖርት ነው የተመለሰው። ተመስገን ይኸው ደጅ ነው የሮጠ ነው መሰለኝ ሲያለከልክ ሰምቼዋለሁ።
እንዳንተ ዝም ብዬ ተኝቼ ቅዠት እያየሁ አላድርም።
አንተ አልጋ ላይ በፍርምባ ፈርጠ ተኝታ ራስህን የተለየው ነኝ ትላለህ እንዴ? ከፍራሽ ያልወጣ ሰው
አቤላ አቤላ አቤላ፣ አንድ ሰው ጥያቄ ጠይቅ ብሎኛል። ስለዚህ ሰው ሴት ናት፣ እህት ናት፣ ሁለት እህቶች ናቸው።
ጠይቀው።
ሁለት እህቶች ናቸው። ለ speaker እና ለወንበር ብለህ 180,000 ብር ተቀብላል። ከሁለቱም ጋር ለምን ተቀበልክ?
ውጣ አንተ።
የገባው ደግሞ በአንተ account ነው እ?
በሁለት እግር የምትራመድ አንተ ውጣ። አንዴ ኦርቶዶክስ፣ አንዴ ጴንጤ። ከዚህ ውስጥ ምን ትሰራለህ አንተ?
አንተ አንተ በሶስት እግር ነው እንዴ የምትራመደው?
መልስ።
ባጃጅ ነህ እንዴ? በሁለት እግር የምትራመድ ሰው ይላል እና በስንት እግር ይራመድ?
ኧረ አቤል ኧረ ተው ተመለስ።
እላይ ላይ የዝሙት መንፈስ ይታይባል።
ኧረ ተመለስ፣ እውነት ተመለስ።
እላይ ላይ የዝሙት መንፈስ ይታይባል።
እኔ ለአንተ በጣም ፈራው።
ቀና በል
ደምረው ዝም በል አንተ።
እኔ ፈራው
ደምረው
ቀና በል።
ለአንተ እውነት እኔ ፈርቻለሁ ለአንተ።
ዝም በል።
በዚህ ከቀጠልክ በዚህ ከቀጠልክ ልብስ ጥለህ መሄድ አይቀርም።
አትፍራ ለኔ አትፍራ ለኔ። ይኸውልህ እኔ ይኸውልህ እግዚአብሔር አምላኬን የማቅ እግዚአብሔር አምላኬን የማቅ
ኧረ አታውቅም፣ አታውቅም፣ መጽሐፍ አታውቅም አንተ፣ ወንጌል አንብቤ አታውቅም አንተ። እውነቴን ነው የምልህ።
ስማ ሶፊ ትጠይቅልኛለህ ጥያቄን ወይስ ሰውዬ ዝም ብለህ እንለፋለን ከዚህ ሰውዬ ጋር?
ከመተቸት ውስጥ አንተ ምን ታውቀዋለህ?
እኔ እኮ ሁለት ሰው እያወራ ማውራት አልችልም።
ምንድን ነው የፈለከው? እኔ ይኸውልህ Prophet ጆንን በደንብ አውቀዋለሁ። የሚያገለግል ወደዛ ወደ አየር ጤና መስመር በጣም ትልቅ church ነው
ማስረጃ አለኝ ሶፊ፣ ይኸው ተልኳል። ሶፊ ማስረጃ ተልኳል። ማስረጃ የወሰደው ገንዘብ ማስረጃ።
እኮ ታዲያ ድሮስ ታዲያ ገንዘብ ላይ ወስድ ነው እንደ ታዲያ speaker እና
ኧረ እኔ ወዳጅ እኔ አንድ ብርም ጠይቄ አላውቅም። እኔ አንድ ብርም ጠይቄ አላውቅም። ሶፊ ፓስተር፣ እኔ አንድ ብርም ጠይቄ አላውቅም።
አይ ብትወስድስ ለ speaker ከሆነ ታዲያ በምን ትገዛለህ ካልወሰድክ?
ሲጀመር እኔ ጠይቄም አላውቅም። ቢጠይቅም ደግሞ መብቴ ነው።
ዝም በል ዝም በል ዝም በል። ሄዳል፣ ቤቷ ሄዳል፣ ቤቷ ድረስ ሄዳል። ቤቷ ለምን ገባ? ቤቷ ለምን ገባ?
ኧረ ዝም ብለህ አታውራ።
ሊቀበል ነዋ
ለምን ይገባል? ባልየው ሹፌር ነው፣ የከባድ መኪና ሹፌር ነው።
ሊቀበል።
ጅቡቲ መሄዱን አይቶ አስቦ ነው የገባው። አስቦ ለምን ገባ?
እረፍ እረፍ፣ ደምረው። እኔ አልወድም አልወድም። እኔ ተው እረፍ። የሰው personal ነገር አትናገር ደምረው እባክህ፣ ስለ እግዚአብሔር እኔ አልፈልግም እንዲህ አይነት
ኧረ ይሄ ጥያቄኛ ላይ ዘርጣጥ፣ ዝም ብለህ አትዘርጣጥ አንተ ወዳጄ።
እንዲህ አይነት ነገር አልፈልግም። እኔ አስተምህሮ ትንቢቱ ልክ ካልሆነ ያስተማረው ነገር ልክ ካልሆነ መናገር ይቻላል።
ጅቡቲ ሹፌር ነው ትላለህ እንዴ? ነብይ ነው እንጂ የ Prophet ጆን እያለ የጅቡቲ ሹፌር ነው ትላለህ?
በቃ ሶፊ አቤል ያናግረው። ቆይ አንድ ጊዜ ከአቤል ጋር ይነጋገሩ። ከአቤል ጋር ይነጋገሩ።
አዎ ያውሩ ከሱ እኮ ደምረው ነው።
ዝም በሉ እናንተ።
ነብይ ጆንን የጅቡቲ ሹፌር ነው
ደምሮ መሀል ላይ አትግባባቸው። ደሜ መሀል ላይ አትግባባቸው።
ደምረው
አቤል ጨርስ፣ በእናትህ አውራው።
ኮሮላ ስለጀመረ የጅቡቲ ሹፌር ነው ሲያድግ የሚሆነው። ለዛ ነው ዝም በለው።
እ?
ስማ Prophet ጆን፣ እኔ የምሬ ልጠይቅ፣ እንማማር እስቲ ቶ እኔ ነገሩን ቶ መጽሐፍ ቅዱስ ላይ እኔ ሳወራ ያወራል።
አቤል እኔ እኮ በአካል አግኝቼ ካለው አይደለ እንዴ? አቤል ቆይ አቤል እውነት እኮ እኔ በአካል አግኝቼ ካለው አይደለ?
እሺ አንተ አውራ በቃ እኔ ዝም እላለሁ። ስማ፣ እሺ።
በአካል እንኳን አግኝቼ ሲያወራክ ልትሰማኝ አልቻልክም። አሁን የምታወራውን ነገር ማንም አይሰማም። ምክንያቱም ትክክል አይደለም። እንደ እግዚአብሔር ቃል ብታወራ ጥሩ ነበር ስል እንደማይሰሙኝ አውቃለሁ አልከኝ። ለእኔ ለራሴ በግል ማለት ነው። በአካል አግኝቼው እንደማይሰሙ ካወቅ ለምን ትተቻለህ? አንተ ዝም ብለህ ወንጌል ለምን አታስተምርም?
አንድ ነገር ልንገርህ፣ ጠየቀኝ ልመልስልህ እኮ በቃ ጠየካ ልመልስልህ።
ሰዎች ጌታ ኢየሱስ ክርስቶስን የሚቀበሉበትን መንገድ ለምን አትናገርም?
እኔ ደግሞ አንተ ጠየቅ እኔ ልመልስ፣ ከዛ እኔ እጠይቃለሁ አንተ ትመልሳለህ። እንደዚህ ነው ማውራት፣ ይኸውልህ መግባባት። አንተ ስታወራ እኔ ዝም እላለሁ፣ እኔ ዝም ሳወራ አንተ ዝም ትላለህ። ማን ነው የማይሰማው ነው? ማን ነው የማይሰማው ነው? ይኸውልህ ዝም ብሎ በስመ ፕሮቴስታንት አዳራሽ ከፍቶ ህዝብን ለመዝረፍ በእግዚአብሔር ስም ያው ታውቃለህ፣ ወታደርና mic የያዘ ጠመንጃ የያዘ ወታደርና mic የያዘ አገልጋይ አንድ ናቸው። ሁለቱም እጅህን አንሳ ሲሉት ያልታጠቀውን ሰው እጅ ያነሳል፣ ተንበርከክ ሲሉት ይንበረከካል። መሳሪያ የያዘ ሰው ተንበርከክ ቢል ትንበረከካለህ። Mic የያዘም ሰው እንደዛ ነው። አሁን ችግሩ mic የያዙት ሰዎች ህገወጥ ናቸው። ልክ እንደ ሽፍታ ማለት ነው። ሽፍታ መንግስት ያላስታጠቀው ወይም ህጋዊ አካል ያላስታጠቀው በየጫካው የሚገኝ ከዛ በኋላ የህዝብን ገንዘብ የሚዘርፍ ነው ሽፍታ የሚባለው በስም ማለት ነው። መሳሪያ ያለው ሰውን ያንበረክካል፣ እጅ ወደ ላይ ያስብላል፣ ይዘርፋል። መሳሪያው ግን ህገወጥ ነው። መሳሪያው ግን መንግስት ወይም ህጋዊ አካል ያስታጠቀው አይደለም። ይህ ምሳሌ ነው የምነግርህ። ልክ እንደዚሁ እግዚአብሔር ያልጠራቸው አገልጋዮች በሚኒሻና በሽፍታ እጅ እንዳለ መሳሪያዎች ናቸው። ህዝቡን ከእግዚአብሔር ቃል ውጪ እግዚአብሔር ቃል የማያዘውን ያስደርጉታል፣ የማያዘውን እንዲሆን ያደርጉታል። ህገወጥ ነገር ነው የሚሰሩት። እግዚአብሔር አላስታጠቃቸውም፣ እግዚአብሔር አላዘዛቸውም፣ እግዚአብሔር አገልጋይ እንዲሆኑ አልጠራቸውም። አንተን ጨምሮ ራሳቸውን ነብይ አድርገው የሾሙ ጥቃቅንና አነስተኛ እስከ ከፍተኛ ኢንተርፕራይዝ ያሉ ጠንቋዮች፣ ነብይ ነን ሐዋርያ ነን የሚሉ ጠንቋዮች እግዚአብሔር አይደለም የጠራችሁ ብዙዎቻችሁን ማለት ነው። ራሳችሁን የጠራችሁ
አንተም ጨምሮ አትበላ። አንተንም ጭምር አትበል።
አንተን ጭምር
አንተም ጭምር አትበል።
ለምን እኔ አንተን ጭምር አልኩኝ?
አንተም ጭምር አትበል።
ምክንያት አለኝ ልመልስልህ። አንተን ጭምር ሌላውን ብናገር ምንም አይመስልህማ። አንተን ስል ትንሽ ከፋ። ከአንተ ጭምር አሁን አንተ አነስተኛ ነህ፣ አነስተኛ ጥቃቅን ነህ። ደግሞ አሉ እነ እዩ ጩፋ እና ሌሎቹ ደግሞ አነስተኛ እና ጥቃቅን እስከ ከፍተኛ ኢንተርፕራይዝ PLC ያላችሁ የግል ድንኳን ያላችሁ ህዝቡን በመባ በአስራት ስም የምትሞጨልፉ ወንበዴዎች ማለት ነው። አንተን እስከ እላይ ድረስ ቴሌቪዥን እስካላችሁ ድረስ ማለት ነው። ለምን እንደዚህ አልኩ? የመጀመሪያው ምልክት በአዲስ ኪዳን ለሚያሳድዳችሁ ጸልዩ፣ ለሚሰድቧችሁን መርቁ፣ የሚረግሟችሁን መርቁ፣ ክፉን በክፉ ፈንታ አትመልሱ የሚል የኢየሱስ ክርስቶስ ትምህርት በደማቅ ተጽፎ እያለ እናንተ ግን ያልሰደባችሁን የምትሳደቡ የመረቃችሁን የምትራገሙ የእግዚአብሔር መንፈስ ሳይሆን የአጋንንት መንፈስ ያለባችሁ ሰዎች እንደሆናችሁ በግልጽ ማሳየት ይችላል።
ጨረስ።
Apostle ከነ ቴሌቪዥኑ ነው የገባው። ቆይ mute አድርገው ሶፊ። እና ለምንድን ነው ይህንን የምልህ? የመጀመሪያው ነገር የተቀቡ ሰዎችን ከተናገርክ፣ አሁን የተለቀለቁ ሰዎችን ከተናገርክ ሁለት ኩላሊት fail ያደርጋል አልከኝ። እግዚአብሔር ነግሮ ነው ስልክ አይደለም አልከኝ። ባለፈው እግዚአብሔር አይደለም የነገረኝ፣ የነገርኩ እንደ እግዚአብሔር ቃል ነው አልከኝ። እንደ እግዚአብሔር ቃል ከነገርከኝ በአዲስ ኪዳን የተቀቡ የሚባሉ ሰዎች አሉ ወይ በአዲስ ኪዳን ብዬ ላስተምርክ ሞከርኩኝ። ግን አንተ መማር አትፈልግም። ምክንያቱም በህገወጥ እጅ እንዳለ መሳሪያ ነው በአንተ እጅ prophet የሚለው ስም የገባው። ወደ ላይ በሉ ወደ ታች በሉ እያልክ ህዝብን ከማራገፍና ከማውለቅ ውጪ እንደው እግዚአብሔርም ጠርቶክ አይደለም ራስህን ጠርተህ ነው የመጣ። ስለዚህ በአጭር ቃል ጥያቄ ልጠይቅ፣ ወደዛም ወደዚህም ሳትል እኔን የማይሰሙኝ ጠንቋዮቹ ናቸው። ቅድም አይሰሙኝም ብዬ ከሆነ በአካል ስታገኘኝ የማይሰሙኝ የማያዳምጡኝ ጠንቋዮቹ ናቸው። ምክንያቱም እኔን ከሰሙ ቢዝነሳቸውን ሊተው ነው፣ ትርፋቸውን ሊያጡ ነው፣ ህዝቡ ላይሰማቸው ነው እኔን ከሰሙ። ስለዚህ እነሱ መቼውንም ቢሆን አይሰሙኝም። ነገር ግን አሁን እርግጠኛ ነኝ የፈለገችውን አቡና የሚናገረው ነገር የሚያናዳት ሴት ብትሆን የተናገራት የውሸት ትንቢት የሰማች፣ ገንዘቧ የተዘረፈች፣ ትዳሯ fail ያደረገባት በእንደናንተ ጥቃቅንና አነስተኛ ጠንቋዮች ምክንያት ትሰማኛለች። የሆነ ሰው እያለ ቢዝነሱ ይባረክላ፣ ልክ እስራኤል ዳንሳ እንዳለው ሰውዬ ማለት ነው። Diamond ኡን ተቀብሎ እና diamond ኡ ላይ እንጸልይበት ብሎ diamond ን ጸልዬ ከ diamond ነት ወደ ምን ከፍ እንደምታደርገው እግዚአብሔር ነው የሚያውቀው። ና ልጸልይበት diamond ላይ ብሎት ማለት ነው። Diamond አሁን ብትጸልይበት ባትጸልይበት እግዚአብሔር ባርኮ የፈጠረው ቅዱስ ቅዱስ ልበል እንጂ ድንጋይ፣ እግዚአብሔር ባርኮ የፈጠረው ልዩ ድንጋይ ልትሸጠው ሲገባህ ላትጸልይበት ማለት ምን አይነት አላዋቂነት እንደሆነ አስበው እንግዲህ። ከዛ ሰይጣን ወሰደው ከእጅ አለው። ይሄ እኮ የሚታወቅ ታሪክ እኮ ነው። እስራኤል ዳንሳ በስንትና ስንት ሚሊዮን 100 ሚሊዮን ዶላሮች የሚሸጥ የከበረ ድንጋይ ሰውየውን እብድ እብድ እንዲጫወት አደረገው። ኢሳት ላይ ዓለማዊ ሚዲያ ላይ ወጥቶ ሰውየው ተናገረ፣ በደሉ መበደሉን መውደቁን ማለት ነው። አሁን እንደዚህ አይነት ዘረፋ ውስጥ እንደዚህ አይነት ሀብት ማካበት ውስጥ ያሉ ጥቃቅንና አነስተኛ እስከ ከፍተኛ ኢንተርፕራይዝ ያሉ ጠንቋዮች እኔ ብነግራቸው አይሰሙም። ምክንያቱም ቢዝነሳቸውን ያጣሉ። የእኔ ንግግር ችስታ ያደርጋቸዋል። የእኔ ንግግር መስቀል እንዲሸከሙ የሚያደርግ ንግግር ነው። የእኔ ንግግር ኢየሱስን እንዲያዳምጡ የሚያደርግ ንግግር ነው። ጠንቋይ ሊሰማኝ አይችልም። የተዘረፉ ምዕመናን ግን ይሰሙኛል። ትዳራቸውን ያጡ ግን ይሰሙኛል። እግዚአብሔር ይናገረናል ብለው በየአዳራሹ ሲንከራተቱ ከርመው እድሜያቸውን፣ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን፣ ጤናቸውን ያጡ የእግዚአብሔር ሰው ተናግሮኛል እፈወሳለሁ፣ የእግዚአብሔር ሰው ተናግሮኛል መድኃኒቱን ጥያለሁ ብለው መድኃኒቱን በመጣላቸው ምክንያት የሞቱ ሰዎች፣ ወንድም እህት ያላቸው ህይወት ያጡ ቤተሰቦቻቸውን የቀበሩ ምስኪኖች ግን ይሰሙኛል። ስለዚህ እኔ የሚሰሙኝን አውቃለሁ። Target audience ኦቼ እነማን እንደሆኑ አውቃለሁ። ለነ prophet ለነ apostle ጠላት ነኝ። ምክንያቱም ቢዝነሳቸው ላይ ነው የመጣሁት። ለነ እንቶኔ ለነ አገልጋይ ደጋፊ ከአገልጋይ ስርስር እያሉ mic እያቀበሉ የሚንጠባጠበውን ፍርፋሪ የሚለቃቅሙ ለአገልጋይ እንትና ጠበቃንን ብለው መልስ የሚሰጡም ሰዎች አልመቻቸውም። ምክንያቱም ፍርፋሪ መልቀም ነው ስራቸው፣ የአገልጋዩን ፍርፋሪ ማለት ነው። ከታች ከታች የሚሉ ልክ እንደ ቡችሎች ማለት ነው። ከሳህኑ የወደቀውን ቡችሎች ተስፋ እንደሚያደርጉ አንገታቸውን ወደ ላይ አድርገው፣ አንዳንድ ደግሞ አለ ቡችዬ መንፈስ ያለባቸው ሰዎች አሉ። ከአገልጋዩ የወደቀው ስለሚደርሳቸው ለአገልጋዩ የሚጮሁለት ለአገልጋዩ የሚናከሱለት ሰዎች አሉ። ለእግዚአብሔር ቃል ታማኝ አይደሉም። ለመጽሐፍ ቅዱስ እውነት አይደለም የሚቆሙት። ስለዚህ እያወራ እኮ ነው ሰውየው። Mute አድርገዋል brother፣ አባከንክ ጥይት። ይኸው እኔ ዝም ልበል። Mute አድርገዋል።
Mute ነው እኮ prophet ምንድን ነው? መናፍስት አለበት እንዴ? ዝም ብሎ ብቻውን ያወራል።
አብሮኝ እያወራ እኮ ነው እንዳላወራ እኮ ግን በቃ እግዚአብሔር
ይኸውልህ
በኢየሱስ
ሲረዳ ቴክኖሎጂ
ለምን ለምን በግል አትነግራቸውም?
ከቅድም ጀምሮ እኮ ብቻውን እያወራ ነው።
በግል ለምን አትነግራቸውም? በግል ለምን አትነግራቸውም?
አቤሎ ሄደበት ሄደበት ቀጥል።
ለምን አሁን ሚዲያ ላይ
ቆይ ኧረ ይናገር፣ ቆይ ስማው ምናምን
እሺ
ወጥተህ
በኋላ
በግል ለምን እንደማልነግራቸው ልንገርህ።
ከምትዘረጠጥ ኤኬሌ ኤኬሌ ከምትል በግል ለምን አትነግራቸውም?
በግል ለምን እንደማልነግራቸው ልንገርህ እኮ ልንገርህ በግል
ጥፋታቸውም በግል ለምን አትነግራቸውም? ለምን አትሄድም?
ልንገርህ በግል
ቸርቻቸው ሄደህ የቸርቹን መሪዎቹን ጠርተህ ለምን አትነግራቸውም? ለምን አትመክራቸውም?
ልንገርህ እሱን እኮ ጠየቅኝ እኮ
አንተ እዚህ ጋር እዚህ ላይ coin ለመልቀም እንጀራዬን ለማግኘት ሚዲያ ላይ ወጥተህ ትዘረጠጣለህ። እርግጠኛ ነኝ 3 ቀን 4 ቀን ሚዲያ ላይ ወጥተህ ባታወራ ጾምን እንደምታድር
አንተ ሰውዬ coin ለመልቀም ምናምን ይሄ የህፃን ልጅ በቃ በቃ ሀሳባችሁ ሁሉ እንደ ጆተኒ ኳስ ሳንቲም ካላይ አትወጡም፣ ትንቢትም አታወጡም፣ ቃልም አታወጡም።
እኮ እንደዚህ እኮ ነው ያንተ።
እንደ ጆተኒ ኳስ
አሁን አንተ እኮ ሳንቲም ለመልቀም ነው፣
አይ መስሎ እኮ ነው። አሁን እዚህ ጋር አሁን 329 329 coin አንድ
ኑሮዬን ለመምራት ነው እንደዚህ ወጥተህ የምታወራው እንጂ እርግጠኛ ነኝ እንደኛ ወጥተህ ቤተክርስቲያን ተክለህ ህዝብ እየመራ ህዝብ አትመግብም። እዚህ ላይ ወጥተህ ዝም ብለህ ህዝብን አገልጋይን ትዘረጥጣለህ። አንተ ለአገልጋይ ክብር የሌለ እንዳንተ ያለ ወንበዴ አለ እንዴ?
እኮ ልናገር
እንዲህ ለአገልጋይ ክብር የሌለ
መልስ ልመልስለት ቾፊ ጠይቆኝ ነበረ ወይስ እኔ mic ኡን ልዝጋው? እኔ አልችልም መበጣበጥ።
እንዴት ትችላለህ? አንተ ውስጥ ያለ መንፈስ እኮ አይችልም። እርግጠኛ ነኝ። እኔ ገና ስናገር ነው ቸርቹ ስይም ጠብ የሚለው።
ጠየቀኝ ልመልስልህ ልመልስልህ ልመልስልህ
እሺ መልስ መልስ።
ለምን በግል አትነግራቸውም ላልከው ነው አሁን መልስ የምሰጥ።
አንደኛ ጥፋቱ የግል አይደለም።
እሺ።
አሁን ለምሳሌ ከሚስቱ ውጪ ሲያጫውት ባየው እኔ አደባባይ ላይ ወጥቼ መረጃ አለኝ ምናምን ብዬ እንደ አንዳንድ ባለጌዎች እንትን አልለጥፍም፣ ቪዲዮ አልለጥፍም፣ ፎቶ አልለጥፍም። የግል ችግር ስለሆነ ድካም ስለሆነ።
አላየማ፣ ብታይማ ትለጥፋለህ። አንተ እንደዚህ የዘረጠጥ አለመለጠፍ ትችላለህ ብዬ አላምንም አላምንም መቼም።
ኧረ እንደ አንተ ሰውዬ ልመልስልህ። ሰውዬው ምን ሆኖ ነው? እንደ ማን ምን አለ? ይሄን ስላመንክ እኮ መንግስተ ሰማያት አትገባም። እኔን ስላመንከኝ እኔ የመን መቻልኩ እንዴ?
እስካሁን ግን ተኝተዋል። ግን ምንድን ነው አሟቸው ነው እንዴ? Prophet አሞክ ነው እንዴ? ተኝተሃል?
አላመመኝም። ሌሊት ጸልያለሁ፣ መጽሐፍ አነባለሁ። ስለዚህ ዝናብ ነው፣ እኛ አካባቢ ደግሞ ዝናብ ነው።
Okay፣ ጸሎት ላይ አድሮ ነው።
አዎ።
ጸሎት አይ እንትኑ ከጀርባ በኩል ያለው መስታወት ሳይ የሆነ ቤርግ ነገር ይመስላል። ቤርጎ ነው እንደሚያውቁት?
አይደለም። ኧረ እኔ ባለ ትዳር ነኝ ወዳጄ፣ ባለ የሶስት ልጆች አባት ነኝ። ቤቴ ውስጥ ነው ያለሁት።
አይ እንትኑ ሳይሆን እንደዚህ ሻተሩ ሳይሆን ተግባቡና እንትን ብሎ አውሩ። አቤሎ እኮ በጣም የሚወደድ ወንድማችን እኮ ነው።
እኔ መቼ ጠላው?
ተግባቡና አውሩ አይሻልም?
እኔ መቼ ጠላው?
Prophet?
ባህሪውን እኮ ነው የጠላው። እሱ ውስጥ ያለው
ወደኝ ነው
አይ እርሶ ታዲያ ለምንድን ነው
መንፈስ ነው የጠላው። አቤላ መቼ
ኩላሊቴ fail ያደርጋል ያልኩት በፍቅር ነው
ቆይ አቤሎ
አቤላን በጣም ነው የምወደው።
እንዴ fail የሚያደርገው? ኩላሊቴ በፍቅር ነው እንዴ fail የሚያደርገው?
ጥያቄ ልጠይቃቸው። ለምንድን ነው ኩላሊቱን ለምንድን ነው ታዲያ? ቆይ አንድ ጊዜ ቆይ ጥያቄ ልጠይቃቸው ነው።
እሺ።
ኩላሊቱ fail ያደርጋል ለምን አሉ Prophet? እንግዲህ ወንድማችን ነው ወደዋለሁ ካሉ ለምሳሌ እኔ አሁን ኦርቶዶክስ ነኝ፣ ግን አቤሎን ወደዋለሁ፣ አቤላን ወደዋለሁ፣ እርሶንም ወዶታለሁ Prophet።
በቃ መጀመሪያ ጌታን ተቀበል አንተ።
እና ታዲያ ወንድሞት ወንድ ቆይ አንተ ራስህ ገና መች ተቀበልክና ነው ጌታን መቀበልም ያለብህማ አንተ ነህ።
መጀመሪያ ጌታን ተቀበል።
እኔ እኮ አይደለሁኝም። እኔማ ምን ጌታን እቀበላለሁ?
አንተ ነህ ጌታን መቀበል ያለብህ።
አንተ ጌታን ተቀብያለሁ ብለህ አይደለም እንዴ ወንድምህን ኩላሊቱ fail ያደርጋል የምትለው? በዛ ያክል ደረጃ ባንወርድ መልካም ነው።
እኮ አይገባማ። አሁን ቢያወራ እኮ አይገባም።
አሁን ለምጠይቅህ ቆይ ቆይ እኔ ምን አደርግልሃለሁ?
ሊገባት አይችልም እኮ
እኔ አሁን ጌታን ብቀበል እንኳን ነገ ደግሞ እኔንም ኩላሊት ይፈርጣል ትለኛለህ አንተ።
እንዴ ቤኩን አስተካክል እንጂ አሁን ቤኩ አሁን እርሶ እያልክ አልነበር እንዴ? መልሰህ አንተ አልክ እኮ ረስተኸዋል፣ ረሳኸው ወዲያው።
ይሄ ምን ታዲያ መች ተከበረ እሱ? መች ተከበረ?
ሲጨቃጨቀው ወደ አንተ አወረደው። እርግጠኛ ነኝ በደንብ ከተጨቃጨቀው አንቺ
አንቺ እላለሁ ገና አቤሎ ማርያምን እንዳይደብረውም እንደ አንተ ኩላሊት እንዴት አድርገህ ነው ኩላሊት አቤላን የመሰለ ወንድማችንን ማለት ነው።
አይደለም ሶፊ ሶፊ ውስጡ ያለው መንፈስ እኮ ነው።
ቆይ አይ ጥያቄ ልጠይቅህ ጥያቄ ልጠይቅህ።
ተው አትጠይቀኝ፣ አትጠይቀኝ። ነፃ ያልወጣ ሰው እንደ ጥያቄ ጠይቀኝ።
እኔ አቤላ ይኸውልህ አቤላ ቆይ አንድ ጊዜ ወንድም አለም ቆይ አቤላ ይሄንን ሰው መክሰስ የምትፈልግ ከሆነ በነፃ ለአንተ ጥብቅና ቆምልሃለሁ።
ኦ አንተ ነፃ አልወጣም። ተው አትጠይቀኝ። ነፃ አልወጣም። ነፃ ውጣ፣ በኢየሱስ ስም ነፃ ውጣ፣ ነፃ ውጣ።
እስቲ እባክህ እባክህ mute አድርግ እስኪ በእናትህ ቆይ እንዴት እንደዚህ ይባላል እንዴ?
አንተ መጀመሪያ ነፃ ውጣ አንተ።
ተረጋጋ እንጂ።
መጀመሪያ ነፃ ውጣ።
ኧረ በክርስቶስ እንዲህ ነው ነብይ ታዲያ የሚባለው? ነብይ የምትባለው አንተ ነህ?
መጀመሪያ ነፃ ውጣ በኢየሱስ ስም።
ኧረ በክርስቶስ ሰው ማታዳምጥ አንተ አሁን ምንክ ነው? እስኪ አሁን ነብይ የሚመስለው እስኪ
መጀመሪያ ነፃ ውጣ ወዳጄ። ጌታን ተቀበል።
ተረጋጋና ስማኝ እስኪ መጀመሪያ ስማኝ፣ እኔ መጀመሪያ ተረጋጋና እስኪ ነፃ የወጣውን ወንድምህን መጀመሪያ አንተ ነፃ የወጣውን ወንድምህን መጀመሪያ ኩላሊት ይፈርጣል ብለህ የምትል እኔ በወጣ ባልወጣ አንተ ምን ነው?
ጌታን ተቀበል። ጌታን ተቀበል። መጀመሪያ ጌታን ተቀበል። ጌታን ተቀበል መጀመሪያ።
እስኪ ጌታን ተቀብለሃል አንተ?
መጀመሪያ ጌታን ተቀበል።
እስኪ
አንተ ውስጥ ክፉ መንፈስ እያለ ልትሰማኝ አትችልም።
አምስቱን ሶላዎች ንገረኝ እስኪ Prophet Prophet እስኪ አምስቱን ሶላዎች ንገረኝ እስኪ አምስቱን ሶላዎች ቶሎ በል እስኪ ጎሽ ንገረኝ እስኪ።
ጌታን ጌታን ተቀበል መጀመሪያ ወዳጄ።
በትምህርት እስኪ ትምህርት እናንሳ።
ሂድና ሂድና ይኸውልህ ናና እኔ ጋር ደቀ መዝሙርት የሚማሩ ልጆች አሉ። እነሱን ጠይቃቸው ና መጀመሪያ እንዲህ አይነት ጥያቄ
Okay ተምራል፣ ደህንነት ተምራል፣ ደህንነት ክትትል፣ ደቀ መዝሙር ተምራል።
ይህንን ሰውዬ ለምን አታስወጣም ፓስተርዬ?
ደህንነት ማንም ያስወጣኝ አንተ። እኔ እኮ የሶፎንያስ ሞላልኝ የግል ጠበቃው እኮ ነኝ። እንዳንተ እኮ መሀይም አይደለሁም። ተምሬ እሱን የማገለግለው ሰው ነኝ። እኔ እንዳንተ መሀይም ሆኜ ወንድሜን የራሴን ወንድም አቤልን ኩላሊቱ ይፈርሳል ብዬ የምናገር ሰው አይደለሁኝም እኮ እኔ።
ይሄ እኮ ነው ይኸውልህ፣ አይገባም። ይኸውልህ ስማ፣ ጌታን ለመቀበል ጌታን ለመቀበል ዜሮ መሆን አለብህ አንተ።
እንዴት እንደ አውርዶ ምናምን ትለኛለህ?
ይሄ ነው ይኸውልህ፣ አታውቅም።
አንተ መች ተቀበልክ? መጀመሪያ አንተ ሲጀመር ተቀብለሃል ወይ ነው?
እኔማ ተቀብያለሁ፣ እኔ ተቀብያለሁ ወዳጄ።
አሁን እኮ ለእኔ እኮ የምትሰብከኝ አንተ በምግባር መጀመሪያ አንተ ምግባር አለህ ወይ ነው።
እኔ ከጌታ ጋር ነው ያለሁት።
ለእኔ እኮ ወንጌል እኮ ብነግረኝ እኮ አንተ ምግባር ኖሮህ ነው አይደል እንዴ?
እኔ እርፍ ብያለሁ።
ስማ እንጂ ስማ፣ አንተ ሲጀመር ማለት ነው ወንጌል የምትሰብከው አንተ ሲጀመር ይኸውልህ ወንጌል የምትሰብከው ይኸውልህ አሁን እኮ አቤል እኮ ንቆሃል እኮ ማርያምን ንቆክ mute እያደረገ ነው ያለው እሱ።
እኔ እንዳንተ አልዋዥቅም። ይኸውልህ እንዳንተ አልዋዥቅም።
በቃ መልስ መልስልኝ። አንተ መጀመሪያ ደረጃ ወንጌል ገብቶሃል ወይም ጥያቄው ወጣ እንዴ?
አዎ በደንብ ገብቶኛል፣ ገብቶኛል።
አንተ መጀመሪያ ደረጃ ወንጌሉ ገብቶካል ወይ? Prophet፣ አንተ ወንጌሉ ሲገባ እኮ ነው ለእኔ የምንነግረኝ። Okay፣ አንተ መቼ ገባክ ወንጌል ነውና ነው የራስህን ወንድም ኩላሊት ይፈርሳል፣ ኩላሊት fail ያደርጋል ብለህ የምትል ለእኔ የትኛውን ወንጌል ነው የምንነግረኝ?
ሰምተሃል? አንተ ሰምተሃል?
ንገረኝ እስቲ።
ሰምተሃል ሲል
ለእኔ እስቲ ወንጌል ንገረኝ። ለእኔ እስኪ ወንጌል ንገረኝ እስቲ።
እኔ ሲል ሰምተሃል? ኦ በስመ አብ።
አዎ ብለሃል። አዎ ብለሃል።
አንተ ሰምተሃል ወይ?
አቤል።
እኔ ሲል አንተ ሰምተሃል? አልሰማህም?
ይኸው ይናገር። አቤል እኮ አለ አይደል?
አትዘበራረቅ ዝም ብለህ ውጣ።
አለ እኮ ይኸውና።
ወዳጅ አትዘበራረቅ ዝም ብለህ።
ቆይ አንተ ቆይ ምንድን ነብይ አይደለህም እንዴ?
አልሰማህም አይደል? በቃ ያልሰማውን ነገር አታውራ።
ሰው እንደዚህ አይባልም። ይኸውልህ እንደዚህ አይባልም። Prophet ይኸውልህ ወንጌልንም ከሆነ የምትሰብከው ስማኝ፣ ይኸውልህ ወንጌልም ከሆነ የምትሰብከው ወንጌልን በ ethics ነው መስበክ ያለብህ፣ በስነ ምግባር ነው መስበክ ያለብህ።
ያልሰማን አታውራ። ያልሰማን አታውራ።
Prophet የሚያክል ስምን ይዘህ ማለት ነው፣ ጋን የሚያክል ስም ይዘህ አንተ ግን ምንቸት ተራ ነው ያለው ገና ምንቸት አትሁን። አንበሳ የሚያክል ስም ይዘህ አንተ አሁን እኮ አይጥ ምናምን ተራ እኮ ነው ያለው። እንደዚህ ለምን ታደርጋለህ? ወንድሞችን ኩላሊት ይፈርጣል ምናምን ለምን ትላለህ? የትኛው የእግዚአብሔር ቃል ነው እንደዚህ በሉ የሚለው? የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ ነው የሚለው ማቀው እኔ። አንተ መጸለይ ሲገባ የራስን ወንድም አብሮክ ያለን አብሮክ የሚያገለግልን ወንድም ኩላሊት fail ያደርጋል።
እግዚአብሔር ይገስጽ።
ምን አደረገ? ይሄ ልጅ ገና ወጣት ነው አይደል እንዴ?
እግዚአብሔር ይገስጽ አንተን። እግዚአብሔር ይገስጽ።
ወጣት ነው ገና። አንተ ላይ ያለ መንፈስ ምን አይነት መንፈስ ነው ያለብህ አንተ?
እግዚአብሔር ይገስጽ። ተልኬ ነው የመጣ። እግዚአብሔር ይገስጽ።
Prophet
እግዚአብሔር ይገስጽ።
መንፈስ ምንድን ነው? ኧረ እኔ ማንም አላከኝም። ማርያምን እኔ ማንም ሰው አላከኝም። ማርያምን ሚካኤል ቅዱስ ሚካኤል ምስክሬ ነው።
ተልኬ ነው የመጣ። ገዝቶክ ነው የመጣ። አቤላ ገዝቶክ ነው የመጣ።
እኔ ቅዱስ ሚካኤል ምስክሬ ነው። ይኸው ሊቀ መላኩ ምስክሬ ነው።
ጠበቃ ጠበቃ እንደሆንክ
እኔ ማንም የላከኝ ሰው የለም።
ተልኬ ነው የመጣ። አንተ በጌታ በኢየሱስ ስም እግዚአብሔር ይገስጽ። ውጣ ከዚህ።
ኧረ በእናትህ friend እንደዚህ አትበል። Prophet እንደዚህ አይባልም።
ተልኬ ነው የመጣ። አንተ ይሄ ተልኮ ነው።
ጥብቅና ስራዬ ነው፣ ሙያዬ ነው።
ከእኔ ጋር
ይሄ ተልኮ ነው። ተልኬ ነው የመጣ። ጥብቅና ታዲያ ጥብቅና እኮ በመጽሐፍ ቅዱስ ውስጥ አይሰራም።
ጆን
ኧረ በሚካኤል ይሄ እንደዚህ ወደ አትበል።
አቤት አቤልዬ፣
እንደዚህ prophet በቃ እውነት እንደዚህ አትበል። ትክክል አይደለም prophet።
አቤት አቤልዬ፣ አቤት አቤልዬ።
ጆን ይኸውልህ፣ የኔና ያንተ ትልቁ ልዩነት አንተ ተቀቡ የምትላቸውን ሰዎች እኔ አልተቀቡም ብዬ ነው የማምነው። ይሄ መጽሐፍ ቅዱስ ላይ አሳይካለሁ። የእኔና ያንተ ትልቁ ልዩነት አንተ እነሱን ስለተናገርክ
እኔ አልተቀባውም። እሺ እኔ አሁን አልተቀባውም። እኔ አልተቀባውም።
ዛሬ አልተቀባም። ለምሳሌ ሳትነሳ ከአልጋ ሳትታጠብ ፀጉርህን እንዴት ትቀባለህ? የፀጉር ቅባት ከሆነ ልትቀባ ትችላለህ፣ አይመለከተኝ። አሁን የምትሉት ግን የነቢይነት ቅባት ምናምን የሚባል ነገር የለም።
ያንተ ይኸውልህ፣ ቆይ ተቀቡ የሚለው አንድ ሰው ተቀባ የሚባለው ምን ሲሆን ነው?
ይኸውልህ እኔ እኮ ለምንድን ነው አብረን የምናወራው? አብረን የምናወራው brother እንዴ እኔ ሳወራ ይኸውልህ፣ እኔ ሳወራ በማስረጃ ነው የምልህ። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔርም የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው፣ እሱም በአጋንንት የታሰሩትን ነፃ እያወጣ በመንደር ዞረ፣ ወንጌልን እንደሰበከ ይናገራል። ጥቅስ ጠቀስኩ።
እሱማ
ምን ላይ? ቆይ ቆይ፣ ምን ላይ? ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ መጽሐፍ ቅዱስ ኢሳይያስ መጽሐፍ ምዕራፍ 61 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ለድሆች ወንጌል ሰብክ ዘንድ ቀብቶኛልና አለ። ማን ነው የተቀባው? ኢየሱስ ክርስቶስ። በብሉይ ኪዳን ነቢያት ይቀቡ ነበረ። እንደዚሁም ደግሞ ነገስታት ይቀቡ ነበረ። አንዳንድ ጊዜ ደግሞ ካህናት ይመረጡ ነበረ። መጽሐፍ ቅዱስ ላይ የሚለው ስለሆነ አሮን በአሮን እንትን ጺም ላይ እንደሚወርድ እንደ አሮን ቅባት የሚል መጽሐፍ ቅዱስ ተጽፏል። አሮን ጺም ላይ የሚወርድ ቅባት ነበረ፣ ደግሞ ካህናት የሚቀቡት ማለት ነው። So በአዲስ ኪዳን ኢየሱስ ክርስቶስ እነዚህን ሶስት ውክልናዎች ተቀብሏል። ከዳዊት ዘር እንደመገኘቱ በአባቱ በዳዊት ዙፋን ላይ ተቀምጧል። መጽሐፍ ቅዱስ ለዘላለም ለዳዊት እግዚአብሔር ምን ብሎ ቃል ገብቶለታል? ለዘላለም ከቤት ከመንግስት ንጉስ አይጠፋም ብሎት። ኤፍሬም mute አድርገው brother፣ mute አድርገው። ልታወራ ስትል ትከፍተዋል። አሁን ልጨርስ ሀሳቤ። ስለዚህ ዳዊት የተቀባ ንጉስ እንደነበረ ሁሉ ኢየሱስ በአባቱ በዳዊት ዙፋን ላይ የነገሰ ንጉስ ስለሆነ የተቀባ ንጉስ ነው። አንድ ኢየሱስ ነብይ ነው አይደል? በቃልም በስራም የበረታ ነብይ ነበር ይላሉ የኤማሁስ መንገደኞች ስለ ኢየሱስ ሲመሰክሩለት። በቃልም በስራም የበረታ። ለሙሴ ደግሞ በትንቢት ምን ብሎታል? ከወንድሞች መካከል እንዳንተ ያለ ነብይን አስነሳለሁ ብሎታል። ኢየሱስ የተቀባ ነብይ ነው። ሁለተኛ። በሶስተኛ ደረጃ ደግሞ ኢየሱስ ሊቀ ካህናታችን ነው። የካህናት ሁሉ አለቃ ሊቀ ካህን ነው ኢየሱስ። ክህነቱንም በአዲስ ኪዳን ንጉሳችን ኢየሱስ ነው። አንደኛ ነብያችን ኢየሱስ ነው። ነብይ ስንል ደግሞ ምን እያለ ነው?
የነቢያት ሁሉ መደምደሚያ ነው ኢየሱስ። መጽሐፍ ቅዱስ በዕብራውያን መጽሐፍ ምዕራፍ 1 ላይ እንደሚናገረው እግዚአብሔር ከጥንት ጀምሮ በአባቶቻችን በልዩ ልዩ ጎዳና ተናገረን ይልና በመጨረሻው በዚህ ዘመን ደግሞ ሁሉን ወራሽ ባደረገው በአንድ ልጁ በኢየሱስ ተናገረ ይለናል የዕብራውያን ጸሐፊ። ስለዚህ የነቢያቶች ሁሉ የመጨረሻ የንግግር መቋጫ አራት ነጥባቸው ኢየሱስ ክርስቶስ ይባላል። የህግ መደምደሚያ የህግ ፍጻሜ ኢየሱስ ይባላል። So በአዲስ ኪዳን ተቀባን። በብሉይ ኪዳን አዎ ኤልሳ ተቀብቷል። በብሉይ ኪዳን አዎ እነ ኤልያስ ተቀብተዋል። በብሉይ ኪዳን አዎ እነ ዳዊት ተቀብተዋል፣ እነ ሳኦል ተቀብተዋል። ነገስታት እንዲሆኑ ነቢያት እንዲሆኑ በብሉይ ኪዳን ማለት ነው። በአዲስ ኪዳን ግን የለም። አንድ የተቀባ አለ፣ ኢየሱስ ክርስቶስ ይባላል። አሁን ተቀብቻለሁ ስትሉ እናንተ ክርስቶስ ነኝ እያላችሁ ነው። ክርስቶስ ምን ማለት ነው? የተቀባ ማለት ነው። ስሙ ራሱ የስሙ ትርጓሜ የተቀባ አዳኝ ማለት ነው ኢየሱስ ክርስቶስ።
መጽሐፍ ቅዱስ ስለማታውቁ ላንብብላችሁ።
ቆይ brother ልጨርስልህ። እኔ መጽሐፍ ቅዱስ ላይ ተመስርቼ ነው የማወራው። የምልህ አታቋርጠኝ። መጽሐፍ ቅዱስ ነው እየነገርኩህ ያለሁት። አሁን አንተ ከግል ከራስህ ጋር እየተጣላ ስለሆነ ነው ማሰማኝ። ኢየሱስ ክርስቶስ ነው በአዲስ ኪዳን።
ነቢይ የሚባል የለም መጽሐፍ ቅዱስ ውስጥ። እሺ።
ቆይ፣ በአዲስ ኪዳን የተቀባ አንድ የተቀባ ኢየሱስ ክርስቶስ፣ እሱም ደግሞ የቤተ ክርስቲያን ራስ ነው። Share የምታደርገው ይሄን ቅባት authorized ሆና የምትጠቀመው ሁሉ በሁሉ የሆነ ክብር የሚገለጥባት ቤተክርስቲያን ናት። ቤተክርስቲያን ናት እንጂ specifically አንድ ግለሰብ ተነስቶ እኔ በነቢይነት ተቀብቻለሁ ብሎ ልክ እንደ ብሉይ ኪዳን ስርዓት እኔ የተቀባው ነብይ ነኝ፣ መካከለኛ ነኝ፣ እኔ እግዚአብሔርን መስማት ስትፈልጉ በእኔ በኩል ነው የምትሰሙት የሚል የአዲስ ኪዳን ትምህርት የለም። የአዲስ ኪዳን የመጽሐፍ ቅዱስ ትምህርት የለም። በአዲስ ኪዳን ላይ በጎቼ ድምፄን ይሰማሉ ይከተሉኝማል አለ ኢየሱስ። ድምፅ መስማት እናንተ እግዚአብሔር እንዲህ ይላል እያላችሁ በድፍረት የምትናገሩ ሰዎች ስራ ሳይሆን በግ የሆኑ ቅዱሳን ሁሉ ስራ ነው። የኢየሱስ ተከታዮች በቃሉ ድምፁን መስማት ይችላሉ፣ በመንፈሱ ድምፁን መስማት ይችላሉ። ይሄ የመጽሐፍ ቅዱስ ትምህርት ነው። አለቅ። ይሄ የእግዚአብሔር ቃል ላይ ተመስርቼ ነው። አሁን አንተ እዩ ጩፋ ተቀብቷል ትለኛለህ። እንደምን? እንደ ብሉይ ኪዳን ነቢያት እንደዚህ የሚባል ቅባት የለም። ካለ አሳየን ያልኩ ዳይ እኔ በመጽሐፍ ቅዱስ ነው አሁን ያወራሁት።
እኔ ላውራሽ።
አንተም በእግዚአብሔር ቃል ላይ ቆመህ ንገረኝ።
ጎሽ
ሌላ ሐሜት ወሬ እንትን እኔን እንድትናገረኝ አልፈልግም። አንተን አልተናገርኩም። ስለዚህ ቀጥታ ወደ እግዚአብሔር ቃል ነጥብ አድርገህ አውራ። እሰማ ካለ mute አድርጌያለሁ።
ጎሽ በጣም ጥሩ፣ በጣም ጥሩ። እሺ አንድ ጥያቄ ብቻ ልጠይቅና እሷን ከመለስክልኝ በኋላ እንደ እግዚአብሔር ቃል እነግራለሁ። ነቢይ የለም በአዲስ ኪዳን?
አልመልስልህም።
እሺ አትመልስ። እሺ እኔ ደግሞ እንደ እግዚአብሔር ቃል ላንብብልህና አንተ ራስህ አንብብልኝ። አንድ አፍታ አንደኛ ዮሐንስ 2:27 ቅባት የለም ስላልኩ።
Okay ጥሩ ነው።
ፓስተር አንተ አንብቦ፣ ፓስተር አንተ አንብቦ።
ጥሩ Point አመጣ። እሺ መጽሐፍ ቅዱስ hard copy ውን ስለሆነ የምገልጠው ታገሰኝ። ሞባይል ያታ
ፓስተር አንተ አንብብልኝ። አንደኛ ዮሐንስ 2:27።
Mute ነህ ሶፊ።
ምን ላንብብ? ምን ላንብብ?
በዚህ አጋጣሚ ለእኔም ጸልይልኝ እስኪ prophet ዬ፣ እኔም ጸሎት ያስፈልገኛል።
አንደኛ ዮሐንስ 2 ኧረ አንተ ስለ ልቦና ትምህርትም ያስፈልጋል።
አንደኛ ዮሐንስ ስንት ላይ?
እኔ ብቻ አይደለም፣ ስለ ልቦና ትምህርትም ያስፈልጋል።
አንደኛ ዮሐንስ አንደኛ ዮሐንስ ስንት ላይ ነው አባ?
2:27።
2:27። እሺ አንደኛ ዮሐንስ 2:27 እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም።
ድገምና አንብቦ። ቆይ ድገምና አንብቦ። ድገምና አንብቦ።
እናንተ በእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም። ነገር ግን የእግዚአብሔር ቅባት ስለ ሁሉ የሚያስተምራችሁ እውነተኛ ወደሆነው ውሸትም እንዳልሆነ እናንተ እንዳስተምራችሁ በእርሱ ኑሩ።
ቆይ። በቃ ፓስተር አንድ ሐዋርያት ሥራ ምዕራፍ 13 አንብብልኝ።
No, no, no፣ ከጥቅስ ወደ ጥቅስ አትዝለል።
ቁጥር 1 እስከ
ይሄ ቅባት ቅባት ምንድን ነው የሚለው?
ቆይ አይደለም፣ አንድ ላይ ነው የሚመልስልኝ። አንድ ላይ ነው የሚመልስልኝ። ወዳጅ አትቾክል። እኔ መጽሐፍ ቅዱስ ጠንቅቄ የሚያውቅ ሰው ነኝ።
13 ስንት ላይ? 13 ስንት ላይ እግዚአብሔር ሰው?
ከቁጥር 1 ጀምሮ እስከ 3፣ ከቁጥር 1 ጀምሮ እስከ 3።
በጌታ በኢየሱስ አነባለሁ። በአንጾኪያ ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለውን ስምዖን፣ የቀሬናው ሉኪዮስም፣ የአራተኛው ክፍለ ዘመን ገዢ ሄሮድስም ባለሟል ምናሔ፣ ሳውልም ነበሩ። እነዚህ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በበርናባስ ሳውል ለጠራኋቸው ስራ ለዩልኝ አለ። በዚያን ጊዜም ከጾሙ ከጸለዩም እጃቸውን ከጫኑ በኋላ አሰናበቷቸው ይላል።
በጣም ጥሩ። እነኚህም በሙሉ ከቅባት የተቀቡ ናቸው። እነኚህ እጁን ከጫነባቸው በኋላ ምን አደረገ ይላል? ከለያቸው በኋላ የተለዩ የሉም ስላልክ ነው። በደንብ አሉ፣ የተቀቡ አሉ፣ ከቅዱሱ ቅባት የተቀበሉ አሉ። አንተ ግን ከመጽሐፍ ቅዱስ በጣም ሩቅ ነህ። ምክንያቱም
ቆይ ቆይ፣ ትርጉም ውስጥ አንተ ግን አሁን ትርጉም ውስጥ አንተ ግን ሩቅ ነህ የሚል ትርጉም አለ?
አይደለማ አንተ ስታወራ እኔ እኮ አላወራሁም። አንተ ስታብራራ እኔ እኮ አላወራሁም። እኔ አላብራራሁም።
እኔ አንተ ግን ብዬ አላወራሁም። እኔ መጽሐፍ ቅዱስ ነው ያወራሁልህ፣ ቀጥታ Bible ነው ያወራሁልህ።
እኔ መጽሐፍ ቅዱስ እኮ ነው እያወራሁ ያለሁት።
አንተ ግን ብዬ ተኩስ አልጀመርኩም።
አንተ እንዳውም መጽሐፍ ቅዱስ አልገለጥክም። እኔ ገልጬ ያወራው ነው፣ አስነብቤ ያወራው ነው።
ቆይ ይሄኛው ጥያቄ ያለኝ ያነበብከው እኮ ጥቅስ አንተ እንደምትለው አይደለም የሚለው brother፣ ማቀውን ቃል እኮ ነው የጠቀስከው።
እዛም ሰውን አስገብቼ
አሁን በቃ አዲስ ቃል በቃ ወይኔ ህዝቡ የማያውቀውን አዲስ ነገር አምጥተህ አሁን ልባቸውን እኮ ልክ አድርገዋል።
እንደሚል እንዴት ይላል? ሲጀመር ወዳጄ፣ እኔ በራሴ ሀሳብ እኮ አለ። አንተ ባልከው መንገድ መሄድ የለብኝም እኮ።
ይሄ ቃል የሚታወቅ
ከሆና እስኪ ጨርሱ ከአቤል ጋር ጆን ጨርሱ።
እኔ አሁን ይኸውላችሁ የሶፊ ጓደኛ ነኝ።
አሁን የጠየቀ ጥያቄ ነበር እንስማ።
እኔ አሁን የሶፊ ጓደኛ ነኝ ብዬ ነው የመጣሁት። ያስገባኝም ሶፊ ነው ያስገባኝ። Prophet ን ጥያቄ ጠየቅኩት።
በምንድን ነው ጓደኛ ያደረገህ አንተ? በምንድን ነው ጓደኛ ያደረገህ?
ምን አገባ? ምን ይመለከታል? እሱ አንተ ምን ይመለከታል?
እኮ ለምን ገባ መጀመሪያ?
ያገባል እንዴ?
ለምን ማውራት ጀመርክ?
ምን ይመለከታል?
እኔ እኮ አንተ እያወራሁ አይደለም።
አንተ ቅድም አሁን ቅባት ስትል ምንድን ነው እሱ ቅባቱ? ኮኮስ ነው ወይ ነው ያልኩት።
አንተ ስለ ቅባት የት ታውቀዋለህ አልኩህ።
ኮኮስ ነው ዘይት ነው ወይስ ምንድን ነው ነው ያልኩት። ውይ በቃ አንተ በቃ ፓስተር ነህ።
አንተ
አንተ ግን በጣም በቃ ተሳዳቢ ነህ፣ ግን ነብይ አይደለም አንተ። እውነት ዝም ብለህ ነው በቃ አንተ ተሳዳቢ ነህ፣ በጣም ትሳደባለህ። በጣም ትክክል አይደለም። ተረጋጋ። እውነት ደስ አይልም። በጣም ይደብራል። እንደዚህ ሰው መስደብ፣ ሰው መዝለፍ። Prophet ይቅር ይበል እግዚአብሔር፣ በእውነት በቃ ይቅር ይበል። እኔ ትቻለሁ። ይኸው አቤሎ ቀጥሎ አሁን።
ገኒ mute አድርጊ እስኪ አንድ ጊዜ። ገኒ mute አድርጋት ሶፊ። ገኒ thank you።
ቀጥሉ ቀጥሉ። ብዙ ሰው ስላለ ሰው
እንደዚህ አድርጉ።
ስለዚህ
በዚህ ጉዳይ ላይ ትምህርት እንዲወስድ አብይ አውሩ።
እባክህ ጆን።
አቤላ አታውራ።
ስለዚህ ስለዚህ አሁን የጠቀስከው ጥቅስ ላይ ማውራት ትችላለህ።
እኔ እኮ አልመለስኩልህም። እኔ አልመለስኩልህም እኮ፣ እኔ አልመለስኩልህም እኮ።
እባካችሁ አቤል አቤል የአንድ ጊዜ
እሺ አሁን መጽሐፍ ቅዱስን ወይ
አቤል አልሰማ በቃ ከዚህ በኋላ
መጽሐፍ ቅዱስ እንደ መጽሐፍ ቅዱስ ያነበብኩ እኮ
እሰማለሁ እሰማለሁ።
እስቲ Prophet አንድ ጊዜ Prophet
እንደ መጽሐፍ ቅዱስ ልመልስልህ እንጂ እንደ አቤላ ሀሳብ አይደለም። እንደ ሰው ሰው ግዴታ መጽሐፍ ቅዱስ ለማብራራት መጽሐፍ ቅዱስን ለማስረዳት እንደ አቤላ ሀሳብ ማውራት አለበት።
Prophet ይቅርታ በጣም Prophet እኛ አቤል ንገረው አንድ ጊዜ በእናትህ። ተሜን አዳምጠው
እንደ አቤላ ሀሳብ ማውራት አለበት ወይ?
ተሜን አዳምጠው በእናትህ Prophet ቆይ እሺ Prophet እድል ስጠኝ ከይቅርታ ጋር። እኛ ትልልቅ ሰዎች ስለሆንን ጌታን ማለት ነው ከቅድም ጀምሮ እያዳመጥኳችሁ ግማሹ ጩኸት ራሱን ላይ ያሳምማልና ሁለታችሁ ብቻ ቀጥሉ፣ እኛ ጸጥ ብለን እንስማ።
እሺ።
ስታወሩ ግን personal case ኡን ትታችሁት ትምህርት ላይ እኛ ሊጠቅመን የሚችለውን ነገርን ብቻ አውሩ፣ Prophet ም አቤልም። ስለዚህ ቀጥሉ፣ ማናችንም ጣልቃ አንግባ።
በጣም ጥሩ። እኔ እኮ እንደ እግዚአብሔር ቃል ነው ያወራሁት የነበረው። አቤላ እኮ በአዲስ ኪዳን ውስጥ ነቢይም የለም ሐዋርያም የለም ብሎ የሚያምን ሰው ነው። ሐዋርያና ነቢይ ያለበትን ስፍራ ገልጬ ሲነግረው እዚህ ቦታ እንደዚህ አይልም። ስለዚህ አካዳሚ መጽሐፍ ማምጣት አለብኝ አንተን ለማስረዳት። እንዴ አንተ በተረዳበትና አንተ ባጣመምከው መንገድ ካልመለስኩ የእግዚአብሔር ቃል የእግዚአብሔር ቃል አይደለም ማለት ነው።
አሁንም personal እኮ አደረገው። ጆን መጀመሪያ እንደማመጥ፣ ከዛ በኋላ የጠቀስከውን ጥቅስ በአውዱ ፍታልኝ። አንደኛ
ባተውልህ እኮ ወዳጄ፣ እኛ ከቅዱሱ ቅባት ከጌታ ኢየሱስ ክርስቶስ ተቀብለን በእሱ ቅባት እያገለገልን ነው።
ምንድን ነው እሱ ቅባት? እሱ ቅባት ምንድን ነው?
ተቀብቻለሁ። እኔ አሁን እኔ አሁን ለምሳሌ ተቀብቻለሁ።
እሱ ቅባት ምንድን ነው?
አንተ አልተቀባም እያልከኝ ነው። ስለዚህ መቀባት አንተ ማረጋገጥ አይጠበቅብህም።
እሱ ቅባት ምንድን ነው?
ከአንተ ግዴታ ይኸውልህ፣ ከአንተ አይደለም እኔ ማተሙን የሚቀበለው።
እሱ ቅባት ምንድን ነው? ጆሮ እኮ
እኔ ተቀብቻለሁ።
እሱ ቅባት ምንድን ነው?
ኦ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ እኔ እኔ ተቀብቻለሁ።
ጥያቄ መልስ። እሱ ቅባት ምንድን ነው? አንተ የተቀባው ቅባት መንፈስ ቅዱስ። እሺ ቆይ፣ በጣም ጥሩ መልስ ነው የመለስከው።
እኔ መንፈስ ቅዱስ ቀብቶኛል።
መንፈስ ቅዱስ ከሆነ የተቀባው፣ ስማ ቆይ፣ መንፈስ ቅዱስን ከሆነ የተቀባከው አንተ በተለየ መንገድ ተቀብታል ወይስ ያመኑት ሁሉ ላይ ነው መንፈስ ቅዱስ የወረደው? ወይም መንፈስ ቅዱስን ያመኑት ሁሉ ነው የሚቀበሉት?
እኔ በተለየ መንገድ ነው የተቀባሁት። እኔ በተለየ መንገድ ነው የተቀባሁት። እሱን ደግሞ ሐዋርያ ስራ ምዕራፍ ይኸውልህ ስማኝ፣ ሐዋርያ ስራ ምዕራፍ 13ቱን ጠቅሼ እላለሁ።
እኮ እሱን አሳየኛ መጽሐፍ ቅዱስ ላይ።
እኔ በተለየ መንገድ ነው የተቀባሁት ወዳጅ።
ሐዋርያት ስራ
ለሰዎች ከእግዚአብሔር ድምፅ ሊያመጣ ስማኝ፣ እኔን ስማኛ፣ እኔን ስማኝ።
ላይ በተለየ ይኸውልህ brother ወይ
እኔ ነቢይ ነኝ። ነቢይ ሁሉም ደግሞ ነቢይ ሊሆን አይችልም። ጥሪ ያስፈልጋል። ገብቷል? ነቢይነት ጥሪ ነው። እግዚአብሔር ለወንጌል አገልግሎት በነቢያት መንፈስ ሲቀባ ወይም ሲጠራ ሰውን አማክሮ አይደለም። ሰዎች እውቅና ነው የሚሰጡት እንጂ አንተ አሁን የኔን ነቢይነት እውቅና ነው የሚሰጠው እንጂ አይተህ ልታረጋግጥ አትችልም። ነቢይ ነህ ብለህ ልትቀባኝ አትችልም። የሚቀባው እግዚአብሔር ራሱ ነው። መንፈስ ቅዱስ ራሱ ነው የሚቀባው፣ ሰዎቹን የሚቀባው። ሰዎች ከኔ ውስጥ የሚወጣውን አገልግሎት አይቶ ፍሬውን አይቶ እውቅና ይሰጣሉ። ቤተክርስቲያን እውቅና ትሰጣለች እንጂ ቤተክርስቲያን ልትቀባ አትችልም። አንተ ነቢይ ነው ብላ ልትሾም አትችልም። ሹመት ከላይ ነው፣ ከእግዚአብሔር ነው ሹመት። አሁን ማውራት ትችላለህ፣ ማውራት ትችላለህ።
ጨረስክ? በጣም ጥሩ። ሁለት የጠቀስከው ጥቅስ አለ እንትን ያልክበት የተሳሳትክበት ምንድን ነው የተሳሳትከው?
አልተሳሳትኩም። አንተ ነህ የተሳሳትከው።
አንዴ እኔ ላውራ።
አእምሮህን አስተካክል። እሺ።
Mute አድርገው። እኔ ጨረስኩ ወይ ብዬ አውራ ብለኝ ነው ያው ማውራት የጀመርኩ። ስለዚህ ጣልቃ አትግባ። የመጀመሪያው ነገር በአንደኛ የዮሐንስ መልእክት መጽሐፍ ምዕራፍ 1 ላይ የጠቀስከው ጥቅስ ለአማኞች ሁሉ የተጻፈ ነው። ሐዋርያው ዮሐንስ መልእክቱን የጻፈው በዘመኑ ለነበሩት ተደራሲዎቹ ለአማኞች ነው። ስለዚህ በእናንተ ውስጥ በእናንተ ላይ ቅባት አለ ሲላቸው ለሁሉም ነው እንጂ specific የተለዩ person ኦች ላይ የወረደ ቅባት አለ እያለ አይደለም። ይህም ቅባት ደግሞ መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ባመኑ ሰዎች ሁሉ ላይ የሚመጣ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 እኔ ብሄድ ይሻላችኋል አጽናኝ የሆነውን እርሱን እልክላችኋለሁ ብሎ በምዕራፍ 14 በምዕራፍ 16 ላይ ቃል የገባው መንፈስ ነው። ይህም የእግዚአብሔር መንፈስ ደግሞ በሐዋርያ ስራ ምዕራፍ 2 ላይ እግዚአብሔር ቃሉን ጠብቆ በሐዋርያት ሁሉ ላይ አውርዷል። በሚገርም ሁኔታ የተለዩ የሚባሉ ሐዋርያት አሉ። ሐዋርያው ጳውሎስን ጨምሮ 12ቱ የበጉ ሐዋርያቶች እግዚአብሔር ለአገልግሎቱ የለያቸው የአዲስ ኪዳን መሰረት ያደረጋቸው ትምህርታቸውን፣ መልእክታቸውን መሰረት ያደረገላቸው ሐዋርያት አሉ። እነሱ ላይ ብቻ ሳይሆን ግን መንፈስ ቅዱስ የወረደው በነበሩት በ120 በሚያክሉት ወንድና ሴቶች ላይ ነው የወረደው። ይህም ደግሞ በትንቢተ ኢዩኤል መጽሐፍ ላይ በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ብሎ እግዚአብሔር የተናገረውን በነቢያቱ የገባውን የተስፋ ቃል በእነዚህ ሐዋርያት ላይ እንደፈጸመ ራሱ ሐዋርያው ቅዱስ ጴጥሮስ በዛው በምዕራፍ 2 ላይ ሰክራችሁ ነው እንደዚህ የምትሆኑት ለሚል ለተነሳባቸው ክስ፣ ጠጥታችሁ ነው እንደዚህ ለሆናችሁት ለሚል ክስ በትንቢተ ኢዩኤል ላይ የተጻፈው ቃል ነው የተፈጸመው ብሎ ያረጋግጥላቸዋል። ሐዋርያት ሥራ ምዕራፍ 13ን ጠቅሰህ ይህ የተለየ የሚለውን ጳውሎስና ሲላስን ለመረጥኳቸው ለወንጌል ዓላማ ለዩአቸው ነው ያለው። እነ ጳውሎስና እነ ሲላስ ለወንጌል ነው የተለዩት። Brother፣ ለነብይነት አይደለም የተለዩት፣ ወንጌልን ለማገልገል ነው። በዛ በአዲስ ኪዳን የነበሩ ነቢያት ተብለው የተጠቀሱ ልክ እንደነ ሲላስ ያሉ፣ ልክ እንደነ አጋቦስ ያሉ ሰዎች በነብይነታቸው ከምን ጋር የተያያዘ ነው ስትል ወንጌልን ከማገልገልና ህዝቡን ከማስተማር ጋር የተያያዘ ነው። ለዚህ ነው እነ ሲላስ በብዙ ቃል ህዝቡን መክረው ገስጸው ህዝቡን ያጸኑት የነበረው። ነብይነት ስልክ ቁጥር፣ ወገብ ቁጥር፣ ጫማ ቁጥር እያለ በዘመኑ ላይ እንደሚቀልደው ተራ ጎረምሳ፣ ገንዘብ ለማግኘት እንደሚቀልዱት ተራ ጎረምሳ የሆነ አገልግሎት ሳይሆን ነብይነት በአዲስ ኪዳን ቃሉን ቆይ
ተው፣ እሱ ታምራት ነው። እሱ ታምራት ነው። የእሱ መገለጥ ነው። መገለጥ ሰዎች እንዲያምኑ የምንገልጥበት ወይም የምንናገርበት መንገድ ነው።
ለምን ታቋርጠኛለህ? ለምንድን ነው ታቋርጠኝ? እሺ እኔ ላስረዳ።
እሺ።
ላስረዳ እና ሐዋርያ ሥራ ምዕራፍ 13 ላይ የጠቀስከው ጥቅስ ለመረጥኳቸው የወንጌል አገልግሎት ለዩዋቸው ብሏል። አዎ፣ እግዚአብሔር ጳውሎስና ሲላስን ለመረጣቸው የወንጌል አገልግሎት ለይቷቸዋል። ሐዋርያቱን ቀኛቸውን ሰጥቷቸዋል። ይህ የወንጌል አገልግሎት ምንድን ነው የሚያካትተው ስትል አንተ የጠቀስከው አንደኛ ዮሐንስ መልእክት ምዕራፍ 1 ላይ ልምጣ። ምዕራፍ 1 ላይ አንተ ከጠቀስከው በላይ ያለ 15 እና 16 ላይ ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱ የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ለዘላለም ይኖራል። እነዚህ መንፈስ ቅዱስን የተቀበሉ ዓለምን የማይወዱ፣ የዓለም ምኞት በውስጣቸው የሌለ፣ ገንዘብን የማይወዱ ናቸው። አሁን ላይ ያላችሁ ተቀብተናል የምትሉ፣ አገልጋይ ነን የምትሉ ሰዎች የዓለም ምኞት ያላችሁ ነው። ለምሳሌ መጥቀስ እችላለሁ። እዚህ ባይኖርም በአደባባይ ስለ private jet እንነዳለን የሚለው እግዚአብሔር ገልጦለታል። ዓለምን ስለሚወድ በዓለም ያለውን ስለሚፈልግ ነው። ሐዋርያቱ ለእግዚአብሔር አገልግሎት ለወንጌል አገልግሎት የተለዩት ሐዋርያቱ ግን ሁሉን ጥለው የተከተሉ፣ በሰማይ ያለውን ተስፋ ያደረጉ፣ ራሳቸውን ለበጉ ለታመኑለት ለኢየሱስ ክርስቶስ ተዘግዝቀው በጦር በጎራዴ የሞቱ የተገደሉ ናቸው። አይገናኝም ከእናንተ አገልግሎት ጋር። አሁን ካላችሁት ከምታጭበረብሩ ሰዎች ጋር የሚገናኝ አይደለም አገልግሎት።
ቆይ እኔ እኮ እየገረመኝ አቤልዬ አቤልዬ እንዴ አቤልዬ እንደሱ ሳይሆን እንዴ ቆይ አይደለም፣ አገልጋይ መኪና ሲገዛ ትቃወማለህ፣ ቤት ሲሰራ ትቃወማለህ።
ማስፈራሪያ አይደለም፣ ማስፈራሪያ አይደለም። አታቋርጠኝ፣ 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 አታቋርጠኝ።
እንዴ ታዲያ እኛ አህያን እንደው እንደ ወይስ ፈረስ እንደው? እንደ መኪና ሊኖረን አይገባም? ንብረት ሊኖረን አይገባም? አገልጋይ ድሃ መሆን አለበት?
ህዝቡ ጫማውን ሽጦ መኪና እንዲገዛል ማድረግ አይገባም። ህዝቡ ባገጩ እየሄደ ኑሮ ከብዶት እየተጣመመ
እግዚአብሔር ራሱ ለእኛ ቢገዛስ? እግዚአብሔር ራሱ ለእኛ ቢገዛስ?
እግዚአብሔር ራሱ ለእናንተ እንዴት ነው የሚገዛው? ንገረኝ።
እንዴት ነው የማይገዛው?
እግዚአብሔር እንዴት ነው የሚገዛው? እንዴት ነው የሚገዛው?
ኦሆ
ንገረኝ፣ መልስልኝ። እንደዚህ ብሎ ንገረኝ። በሆነ ሰውዬ በኩል ተጠቅሞ ነው የሚገዛል።
እንዴት አይገዛም? ስማኝ፣ እንዴት እንደሚገዛ ልንገርህ። እኔ አሁን ለምሳሌ አንተ በካንሰር በሽታ ተይዘህ ትመጣለህ። ሀብት አለክ።
እሺ፣ ቆንጆ ምሳሌ።
ሀብት አንተ ሊፈውስ አልቻለም። ስማኝ፣ ሀብት አንተ ሊፈውስ አልቻለም።
እሺ፣ እሺ፣
እኔ ጋር ትመጣና እኔ ጋር ቅባት አለ። ገብቶሃል? HIV ን የሚነቅል፣ ድህነትን የሚነቅል፣ ካንሰርን የሚነቅል ገብቶሃል አይደለ?
እሺ፣ እሺ፣
ትመጣና ከካንሰር ከየትኛው ውጭ ሀገር ሄዴ መፈወስ ያልቻልኩን እኔ ጋር መጥተህ በአንድ ቃል ከአንተ ውስጥ ካንሰር ስነቀል አንተ መኪና ለእኔ ብትገዛ ገንዘብ አለ አንተ ጋር። እግዚአብሔር እኮ የራሱ መንገድ አለው። ገብቶሃል? የእግዚአብሔር መንገድ ፍለጋ የለውም ይላል የእግዚአብሔር ቃል ሲናገር። ሰው በሰው ውስጥ ነው የሚሰራው እግዚአብሔር፣ በአየር አይደለም፣ በእኛ ውስጥ ነው ክብሩን የሚገልጠው ሁሉንም ነገር።
ስለዚህ በአጭር ቃል ፈውስ ትሰጣለህ፣ መኪና ትቀበላለህ ማለት ነው።
በፍጹም አንተ ወደ ነው የምታደርጉ። ወዶ ሰዎች ሲያደርጉ ትቃወማላችሁ፣ ትቃወማላችሁ፣ ትቀናላችሁ፣ ትቀናላችሁ።
ይኸውልህ እኔ ደግሞ ልናገር። ይኸው ተናገርክ እኮ። እኔ ደግሞ ልናገር፣ እኔ ደግሞ ልናገር፣ እኔ ደግሞ ልናገር። ይህ ቅናት ምናምን አይደለም። መጽሐፍ ቅዱስ ሲናገር እኔ መጽሐፍ ቅዱስ ሲናገር ንዕማን የሚባል የሶሪያ ጀነራል የነበረ ሰው በዘመኑ ለምጻም ስለነበረ በብሉይ ኪዳን ያለ ታሪክ ነው። ኤልሳ የሚባል እስራኤል ውስጥ እግዚአብሔር ቀብቶ ያስነሳው ነብይ እንዳለ እነ ንዕማን ቤት የምትሰራ አይሁዳዊት ገረድ፣ ገረድ ነው የሚለው መጽሐፍ ቅዱስ፣ ስለነበረች ነገረችው። እኛ ሀገር ብትሄድ የእግዚአብሔር ሰው ኤልሳ አለ ብላ ስትነግረው መጣ። ኤልሳንም አገኘውና ሂድና ዮርዳኖስ ውስጥ 7 ጊዜ ብቅ ጥልቅ ብለህ ውጣ አለው። እዛ ያው የሚፈጠረው ተፈጥሮ ተፈወሰ። ቆዳው እንደ ሕፃን ልጅ ሆነ። ለምጹ ከላዩ ላይ ተነሳ። ከዛ ንዕማን የለመደው አለ፣ የለመደው የሶሪያ ጀነራል ነው። እሱ የለመደው ሐኪሞች ጋር ሲሄድ መድኃኒት ከሰጡት በኋላ ዋጋ ይቀበሉታል፣ ክፍያ ይቀበሉታል። ልክ እንደነዛ እንደ አንዱ ፈዋሽ መስሎት እንትን አለው፣ ገንዘብ ሊሰጠው በባሪያው በኩል ሊልክለት ሲፈልግ አይ ገንዘብህን ይዘህ በሰላም ወደ ሀገር ግባ አለው። ልክ እንደ አሁን አንተ እንዳልከው እግዜር በአንድ ሶፊ ተቋረጥኩ እንዴ ጆይ?
አይ አይ።
እሺ። እና ገንዘብ ሊከፍለው ሲል ገንዘብህን ይዘህ በሰላም ሂድ አለው። በሰላም ሂድ ካለው በኋላ ጊያዚ የሚባል የኤልሳ እጅ አስታጣቢ ሮጦ ኤልሳ ሳይለው ገንዘቡን ተቀበለ፣ በፈውሱ ምትክ ማለት ነው። ለምጹ እሱ ላይ ሆነ። ታሪኩን ታውቀዋለህ። ኢየሱስ ክርስቶስ ለሐዋርያቱ አንድ የሰጣቸው ትእዛዝ አለ። በነፃ የተቀበላችሁትን በነፃ ስጡ፣ ዋጋ እንዳትቀበሉ፣ በከንቱ የተቀበላችሁትን በከንቱ ስጡ አላቸው። ያንን ምንድን ነው ሐዋርያቱ ላይ መንፈስ ቅዱስ አለ፣ የፈውስ ስጦታ አለ፣ እግዚአብሔር ተአምር ያደርጋል በእጃቸው ላይ። ነገር ግን በነፃ ነው። ይህንን ዋጋ ከፍላችሁ አይደለም ይህንን ያገኛችሁት፣ በነፃ ነው የተቀበላችሁ። ስለዚህ በነፃ ስጡ ለማንም አላቸው። ይሄ የክርስቶስ ኢየሱስ ትምህርት ነው። ልክ እንደ በለዓም እራገማለሁ፣ ገንዘብ ክፈሉኝ፣ የሆነ ነገር አፈጥራለሁ፣ ሂሳብ ክፈሉኝ የሚል ወደ አዲስ ኪዳን የተዘዋወረ የበለዓም መንፈስ ይባላል። የነገርኩህ ይሄን ነው። ዓለምን በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። አለቀ። አሁን ላይ የሆነ እንደው ፈውሳችሁም እኮ አይደለም፣ የውሸት ተስፋ እየሰጣችሁት ነው ህዝቡን ያለውን ቋጠሮ ፈቶ እንዲሰጣችሁ።
ለምን መጣታይም? ለምን አትመጣም? እኔ ጋር አሁን እንደዛ ከምታወራ ማለት ነው። ዝም ብለህ ሁሉንም አንድ ላይ እንደዚህ ከምታደርግ ለምን አትመጣም?
አንተ ጋር
አዎ፣ ማክሰኞ ቀን ነው የፈውስ ቀን፣ ማክሰኞ እና ሐሙስ ቀን ነው፣ እሑድ ሙሉ ቀን ነው። መጥተህ ለምን አታይም? የእግዚአብሔርን ድንቅና
ማክሰኞ ማክሰኞ ቀጥራችሁት እግዚአብሔር ማክሰኞ ማክሰኞ ነው የሚፈውሰው እናንተ ጋር፣ ሰኞ ሰኞ አይፈውስም።
አይደለም፣ አይደለም፣ አይደለም። ይኸውልህ የአገልግሎት ቀን አለው። ሁሉም ቀን አይደለም። እግዚአብሔርማ ሁሉም ቀን ይፈውሳል። ግን እኛ የምናገለግልበት የአገልግሎት ቀን አለ።
ስለዚህ አሁን ወዳጄ በተለየ መንገድ ተቀብተናል ላልከው ጉዳይ ላይ መልስ የለህም ማለት ነው።
ማክሰኞ 10 ሰዓት ና ሁለት ማክሰኞ 10 ሰዓት ና እና የሚሆነው የእግዚአብሔር ስራ የእግዚአብሔር እጅ አይደለም ብለህ ያኔ መቃወም ትችላለህ።
በተለየ መንገድ ተቀብቻለሁ ላልከው ነገር መልስ የለህም ማለት ነው።
ያኔ ቆመ መቃወም ትችላለህ።
ቆይ በተለየ መንገድ በተለየ መንገድ
ሲጀመር የኛ church እኛ አሁን ገንዘብ አንጠይቅም። ሰዎች ጠይቆ ነው የሚያመጡት። ሰዎች ጠይቆ የሚያመጡትን ገንዘብ ደግሞ እኛ አንመልስም። ባርከን ነው የምንሸኛቸው፣ የበለጠ እንዲባረኩ። አንድም ቀን ቆሜ ገንዘብ ጠይቄ አላውቅም። መቴ ምዕመናኖችን መጠየቅ ትችላለህ፣ መሪዎቹን መጠየቅ ትችላለህ። እንዴት ነው አገልግሎት የሚለውን ደግሞ መቴ ማየት ትችላለህ። ማየት ማመን።
እሺ አንድ ጥያቄ ልንገርክ። ጳውሎስ ያለኝ ይበቃኛል ብሎ ያስተማረው ትምህርት የእግዚአብሔር ትእዛዝ ነው ወይስ የራሱ የጳውሎስ ትእዛዝ ነው?
እሱ የአውዱ የራሱ አውዶ አለ እኮ። አሁን አንተ አትበላም አትጠጣም
አውዱን እኮ አውዱን እንየዋ እኮ አውዱን
እኮ አንተ አትበላም አትጠጣም፣ አንተ አትበላም ምግብ አትበላም።
አውዱን ላንብብልህ። ስለ አለመብላት ስለ አለመጠጣት አይደለም የተጠየቀው።
እሺ አንብብልኝ፣
ፊልጵስዩስ መጽሐፍ ላይ ያለውን ቃል ያለኝ ይበቃኛል ያለው ጳውሎስ
አንብብልኝ፣ አንብብልኝ፣ እሺ አንብብልኝ።
እሺ፣ ላንብብልሽ።
ሶፊ ድምፁን ያሰማ እንዳይዘረግፍ ምልክት እያሳየ ነው።
ሶፊ ሰላም በል።
ሶፊ
እንዴት ናችሁ? ሰላም ሰላም ብያለሁ። ጆዬ ሁላችሁንም እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። Tap tap አድርጉት፣ copy link share አድርጉትና እንወያይበት። ሀያላን thank you።
እሺ
ሶፊ እኔ አለውኝ አይደለ?
አላ አዎ፣ እየሰማን እየሰማን።
አዎ። እና አቤል ከጨረሱ በኋላ አንድ ልጅም ዝም ብሎ አንድ ቁጥር ይጽፍ ነበረ። በኋላ
እሺ መች ነው ያየህ? ዛሬ ቲቪውን ያየኸው ቲክቶክ ላይ?
እንዳለ ንገረን እስኪ ቤተሰብ ዮናስ።
እዚህ ሆነ አሁን አልሰማሁም።
ዮናስ እንትን አድርጎ mute አድርጎ ታላቅ የእግዚአብሔር ሰው mute አድርጎ።
ለምን?
ዮናስ
ሄዲ ስንት ጋር እግዚአብሔር እንኳንም አበልቻለሁ።
ዛሬ በቃ የዛሬ ውሎዬን ባልሰራም ችግር የለም።
ነጫጩ ክፉዎች ሴጣኖች።
ዮኒ ስለ ሚስትህን ብትነግረን ደስ ይለናል።
ማን ጋር ነው ድምፅ ያለው?
ዮናስ mute አድርጎ mute አድርጎ።
አይ mute አድርጉት። ቆይ
ሄዳል እኮ በቃ አብርሃምም አብሮ እየሮጠ ነው። 2250 ብር አሰጠኝ።
ዮናስ mute አድርጎ mute አድርጎ።
አይ ቆይ ትንሽ ሚስተር መስማት
ያንቺ app ያሳየኛ
እኔ እኮ አዎ አዲስ አዲስ አወርዳለሁ፣ እከታተላለሁ።
አዲስ ናት። አንተ እኮ ትገርመኛለህ።
አሁን ይኸውልህ የለውም ብር አውጥቼ ቁጭ ብያለሁ።
እሺ አዎ እሺ።
በኋላ ላይ ቆይቶ እቺ ነች ይኸውልህ የሰጠችኝ የሷ መሰለችህ። ከተጫወትክ
አልጫወትም። እኔ እኮ አልጫወትም። በ any means
ዘለልኩ አልኩ እግዚአብሔር
ቆብህን ጣል።
አልኩ ቤት ቻለልኝ አልኩ።
ቁጭ ስትልማ እንትን በል 100 ብር መዳም መድበለት በቀን 200 ብር ይብላ ከበላ ተው ተው ተው፣ አታሳብኝ።
ይቅርብህ።
ስለ ቁማር ነው የሚያወራው፣ አገልጋይ ነው።
ለመሰለህ አንዴ ከገባ አትወጣም።
አዎ።
አገልጋይ ነው ግን ስለ ቁማር ነው የሚያወራው።
እኔ ልክ ባትሪ እንትን ሲል ባትሪ ዘጋ ሲል አወጣሁ።
በ100 ብር ስንት ብር እንደበላ።
ይህችን ነው
አዎ፣ ለመሰለህ አሁን አንተ ጸልየህ ነው የምትወጣው ወደፊት ጠበል
ለቁማር።
አብርሽ እኔ
ክብሮም አሁን ብነግረው
ቆይ ልንገርህ፣ አሁን አለ ይኸውልህ፣ የጠቅላላ እውቀት አንተ ጋር የሚቆይ ሚስጥር ልንገርህ።
አለ።
ቀዩን አይተሃል? አንድ ጊዜ ያሳየሁ አንድ ጊዜ እዚህ ጋር ውጭ ብዬ ያው ስበላ ምልህ አላሳየሁም። እዚህ ጋር መቅደስ እያለች እዚህ ጋር አያ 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 17,000 ተፍቶልኛል።
እግዚአብሔር ባንዴ ማለት ነው።
ይህ
ታላቅ የእግዚአብሔር ሰው ጆን ስትለው የነበረው ሰው ይኸው እንግዲህ ቁማርተኛ ነው።
17 አንተ ጋር ይቆይ እንትን ይላል። ከዛ
ታምር ነው፣
withdrawal ስለው ጅምሳ ደረስኩባቸው፣ የሆነ system ኣቸው ላይ ደረስኩ መሰለኝ።
ታምር ነው። ጆዬ ጆዬ።
System
17,000 17 0 0 0 0 ምን መልሶ ወሰደ።
ተጫውተው ማለት ነው።
በቃ የሆነ ነገር ነካ ወሰደ። እግዚአብሔርን ነው የምልህ።
የሆነ ነካክተዋል ማለት ነው። እንዴት ነው? እየጠበቁ ይበቃል።
አለ የለም በቃ ስማ እና እንደዚህም ይተፋል።
በጣም
አሁን አንዳንድ game ያ game አሁን የሰጠኝ ገና ከፍቼ
ጸልየህ ነው game የምትጫወተው?
ስትጀምር አንዳንድ ጊዜ በ50 ብትሄድ ሳላቅ የ300 ብር አልኩት።
ዝም ብለህ ስማ
እሱም አልተዘጋጀም። እኔም
ሃሌሉያ።
እንዴ እንትኑ ቴፑ ራሱ እኔም እኮ አልጫወትም
እሺ።
አንተም አላሰብከውም።
በ300 እኔም ገና እንትን ነው አንዳንድ ጊዜ አስተካክል ይላል እኮ መጫወቻውን በዚህ አድርግ ይላል አይደል?
ኧረ mute አድርጉት።
ካስረው
ወይኔ
ደግጠው።
ሶፊ mute አረከው። እቺ ሳንጨርስ እቺን እንኳን ሳንጨርስ ጸሎቱ ሰራ አልሰራ። እሺ መልካም። ሶፊ እድል ካገኘን ከአቤል እና ከ Prophet በኋላ ሌላም prophet አለ፣ ግን አንድ ሰለሞን የሚሉ ልጅ አለ። አንድ ቁጥር እየጻፈ ነበረ። በኋላ ላይ እድሉን ሰጠናል። አቤል እና Prophet ግን personal ትታችሁ፣ በተለይ Prophet personal የምታደርገውን ነገር ትተህ ሀሳቡ ላይ መጽሐፍ ቅዱሱ ላይ እና ትምህርቱ ላይ ቀጥል።
እኔ አሁን ስለ personal አውርቻለሁ። ተመስገን።
Prophet ደህና ነህ?
ሰላም ነኝ። ጌታ ይባረክ።
ጆን አንተ በአዲስ ኪዳን አዎ ቀጥል።
እኔ ልቀጥል።
እኔ ግን አታስወራኝ። እኔ ካወራሁኝ ጥሩ ስላልሆነ እኮ ነው እኮ ለአቤል እድል ይሰጣል።
አውራ፣ ምንም ችግር የለም።
ቀጥል።
አውራ። ምን የራስን personal
ምዕራፍ 4 ቁጥር 11 ላይ ምን የሚል ቃል አለ? ይህን ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። መዋረድን አውቃለሁ፣ መብዛትን አውቃለሁ። በእያንዳንዱ ነገር ሁሉ መጥገብን፣ መራብን፣ መብዛትን፣ መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል ጳውሎስ። ኑሮ ይበቃኛል የሚል ትምህርት እዚህ ጋር አለ። እዚህ ጋር ደግሞ ጢሞቴዎስ ላይ አንደኛ ጢሞቴዎስ ምዕራፍ 6 ላይ ያለው ቃል ጳውሎስ ኑሮ ይበቃኛል ሲል ምን ለማለት ፈልጎ ነው የሚለውን ነገር ላሳይክና አንተ ይህን ትምህርት ትቀበላለህ ወይ የሚለውን መልስ ትሰጠኛለህ።
ጢሞቴዎስ 6።
ምዕራፍ 6 ቁጥር 6፣ ምዕራፍ 6 ቁጥር 6 እንደዚህ ይላል። ኑሮ ይበቃኛል ለሚል ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም። ምግብ እና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያሰጥም በሚያሰንፍ በሚጎዳም በብዙ ምኞት በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና ይላል። ይህንን የእግዚአብሔር ቃል የጳውሎስ ሀሳብ የግል ሀሳብ ነው ወይስ የእግዚአብሔር ትእዛዝ ነው ብለህ ነው የምታምነው?
የእግዚአብሔር ቃል ነው። የእግዚአብሔርን ቃል እንደ እግዚአብሔር ቃል ይቀበላለሁ። ግን ወደ ግል አዙሬ አልቀበልም።
ስለዚህ ኑሮ ይበቃኛል ሲል ምንድን ነው ጳውሎስ ያስቀመጠው?
ስማኝ፣ ወደ ግል
ኑሮ ይበቃኛል ሲል እዚህ ጋር ምንድን ነው ያስቀመጠው?
ጳውሎስ እንደዛ አለ። ድሆች ስንባል ብዙዎቹን ባለጸጋ እናደርገዋለን አለ። ወዳጅ እኔ ውስጥ የባለጸግነት መንፈስ አለ። ስለዚህ ድህነትን አልቀበልም።
አይልም ጥቅሱ። ድሆች ስንሆን ነው የሚለው ጆን፣ አስተካክል።
አንተ ተቀበል እንደፈለግ።
ጥቅስ አበላሽታል። ድሆች ስንሆን ነው የሚለው።
እኮ ድሆች ስንባል ባለጸጋ እናደርጋለን አለ።
አይልም አይልም፣ ስንባል አይደለም።
እኔም እኮ እንደዛ እኮ ነው
አይደለም፣
ድሆች ስንሆን
ያልኩት።
ድሆች እያለ
ድሆች ስንሆን
አዎ።
ድሆች ሆነን እያለ ነው የሚለው።
ስለዚህ
ድሆች ነን ነው የሚለው። ቆይ ጆ፣ ጥቅስ ስላጣመምክ ነው የገባሁት።
ቆይ ጆዬ ጆዬ፣ አንተን በጣም ነው የሚወድ። አንተ እዚህ ውስጥ ባትገባ በጣም ደስ የሚወድ በጣም ነው የሚወድ።
አይ ጥቅስ ነዋ፣ በጥቅስ አልደራደርም።
አዎ፣ ስለዚህ አቤላ ራሱ ያውራ፣ አቤላ ራሱ ያውራ፣ አቤላ ራሱ
በእግዚአብሔር ቃል ገብቶሃል። አጣማኸዋል። No፣ አይ ሁለታችሁም እሱን ጥቅስ አታስተካክሉ እንዳታልፉ።
እኔ አላጣመምኩም፣ እኔ አላጣመምኩም። አንተ ነህ ያጣመምከው።
ምንድን ነው የሚለው ጆን መሰለ? ደሆች ደሆች እያለን ነው የሚለው።
ጆዬ እዚህ ውስጥ አትግባ፣ አትግባ።
ደሆች
ራሱ ያውራ፣ ራሱ አቤላ
ስንባል አይልም።
ስማ ቆይ እኔ
አስተካክለው።
ሙሉ ሰው
ልንገረው ጆዬ፣ እኔ ልንገረው እኮ አሁን የጠቀስከው ጳውሎስ አሁን የጠቀስከው ለጳውሎስ የጠቀስከው ድሆች ስንሆን ነው የሚለው።
እሺ።
ጳውሎስ ሀብታም ነኝ አይልም። ብዙዎችን ባለጸጋ እናደርጋለን ደግሞ ሲል ስለ
እኔ ባለጸጋ ነኝ ያለ እኮ አላልኩም። ድሆች ስንባል ብዙዎቹ ባለጸጋ እናደርጋለን አለ።
ባለጸጋ እናደርጋለን ሲል ደግሞ ስለ ገንዘብ ብልጽግና አይደለም። ስለ ገንዘብ ብልጽግና አይደለም የሚያወራው። ስለ ገንዘብ አይደለም። ስለ ገንዘብ ነው የሚያወራው ካልክ ጥቅሱን አምጣና ስለ ገንዘብ እንደሆነ አሳየው።
በደንብ ስማኝ። ወንጌል ባለጸጋ አያደርግም እያልክ ነው።
ወንጌል ገንዘብን ወንጌል ባለጸጋም አያደርግም፣ ድሃም አያደርግም።
ወንጌል አያበለጽግም። ወንጌል አያበለጽግም።
ወንጌል የእግዚአብሔር ልጅ ነው የሚያደርግ። ወንጌል የዘላለም ሕይወት ነው የሚሰጠው።
ወንጌል ወንጌል ሁሉንም ያደርጋል ወዳጄ።
ወንጌል የዘላለም ሕይወት ነው የሚሰጠው። የእግዚአብሔር ልጅ ነው የሚያደርገው። ወንጌል ሀብታም ድሃ
እሺ አንተ አሁን ሳትበላ ሳትጠጣ ወንጌል ትሰብካለህ? ሳትበላ ሳትጠጣ ምንም ሳትለብስ እርቃናን ወጥተህ ራቆትን ወጥተህ ወንጌል ትሰብካለህ?
ለምንድን ነው ለምንድን ነው የጠየኩህ የማይገባው? Brother የጠየኩህ እኮ አልገባህም። አሁን ምን አልኩክ? ጳውሎስ እዚህ ጋር ኑሮ ይበቃኛል ሲል ምን ምንን ነው የጠቀሰው? መብላትን፣ መጠጣትን፣ መልበስን ነው የጠቀሰው። በቃ ኑሮ ይበቃ አገልጋይ ይሄ ለጢሞቴዎስ የተጻፈለት ቃል ነው። ጢሞቴዎስ የቤተ ክርስቲያን አገልጋይ፣ ወጣት አገልጋይ ነው። ለጢሞቴዎስ ኑሮ ይበቃኛል ማለት ኑሮ ይበቃኛል ለሚል እግዚአብሔርን መምሰል ማትረፊያ ነው። አለቀ። ዓለምን መውደድ፣ በዓለም ያለውን መውደድ ምንድን ነው?
እሱ እንደ እግዚአብሔር ቃል ኑሩ። ይኸውልህ እሱ እንደ እግዚአብሔር ቃል ኑሩ፣ አትመኙ ነው። ገብቶሃል አይደለ? እኔ አሁን ተመኝቻለሁ። እኔ ሀብት አልመኝም፣ ሀብት ይጠራለሁ። እኔ ወዳጄ አልመኝም፣ ይጠራለሁ።
ትጠራለህ?
በእኔ ላይ ባለው ቅባት ይጠራለሁ።
ሀብት ትጠራለህ? ከየት ነው የምትጠራው ሀብቱ?
አዎ እ ከመንፈሳዊ ዓለም ይጠራለሁ።
ከየት ነው የምትጠራው?
ከመንፈሳዊ ዓለም ይጠራለሁ። እናና እኔ ጸልይ
ከመንፈሳዊ ዓለም ስትጠራ ከሰው ኪስ ነው የሚወጣው። ታዲያ መንፈሳዊ ዓለም የጠራከው ከሆነ ሴትየው ተፈውሻለሁ ብላ በምትሰጥህ ነው የምታገኘው?
በፍጹም ይኸውልህ፣ ስማኝ ስማኝ፣ ለብዙ ሰዎች ጸልያለሁ፣ እጅ ጭኜ ጸልያለሁ። ብዙ ሰዎች ባለጸጋ ሆነዋል። በስራ ተባርከዋል፣ በገንዘብ ተባርኮች ተነስቶ በስዋል። ብዙ ነገር ነው የሚያገኙት ከእግዚአብሔር።
Okay። ስለዚህ ያንተ ወንጌል አባ ጠቋር ጋር ሄደው መርፌ ሰክተው ድሃ የነበሩ ሀብታም የሆኑ ገንዘብ ሰይጣን ገንዘብ ይሰጣል። ሰይጣን ሀብት እንደሚሰጥ ታውቃለህ?
እኔ ሰይጣን ገንዘብ ሲሰጥ አይቼ አላውቅም።
ሰይጣን ብር እንደሚሰጥ ታውቃለህ?
አንተ እኔ አላውቅም።
ኢየሱስ ክርስቶስን ፈታኝ ይኸውልህ
ሰይጣን ገንዘብ እንደሚሰጥ አላውቅም። ሰይጣን እንደሚያዳይ፣ ሰይጣን ባዶ እንደሚያደርግ፣ ሰይጣን እንደሚያራቁት እንጂ ሰይጣን እንደሚሰጥ እኔ አላውቅም። አንተ ነው የምታውቀው።
ይኸውልህ አየህ፣ የእናንተ ወንጌል ወንጌል አይደለም የምለው በምክንያት ነው። ይሄ ወንጌል አይደለም። ለምሳሌ የሉቃስ ወንጌል ምዕራፍ 4 ላይ ፈታኝ ኢየሱስን ቀርቦ ከፈተነው አንዱ ፈተና የዓለምን ክብር አሳየው አይልም ለኢየሱስ?
ኡፍ፣ አንተ እኮ ይኸውልህ እንዴት መሰለህ መጽሐፍ ቅዱስን የምታነበው በራሴ አጀንዳ፣ በራሴ ሀሳብ፣ በራሴ መንገድ ነው።
መልስልኝ፣ ኡፍ ለምን ትላለህ? የዓለምን ክብር አሳየው አይልም ወይ? መልስልኝም። ሰይጣን የዓለምን ክብር ለኢየሱስ አሳየው አይልም?
ከዮናታን ጋር ራሱ እኮ እየተጣላችሁ ስማኝ፣ ከዮናታን ጋር ራሱ እየተጋጫችሁ በእንደዚህ አይነት መልክ ነው። በራሴ ሀሳብ አልሄድ ስላለ ነው። ገብቶሃል? እኔ አሁን በአንተ ሀሳብ ልሄድ አልችልም።
Personal ማድረግ ማለት ይኸውልህ፣ እኔ ጥቅስ ስጠይቅህ አንተ personal ዮናታን ምናምን ትላለህ።
እኔ በአንተ ሀሳብ ልሄድ አልችልም። ይኸውልህ አቤልዬ፣ እኔ እወዳለሁ፣ ግን በአንተ ሀሳብ ልሄድ አልችልም።
Personal አረግ
ከመጽሐፍ ቅዱስ ውጭ አልወጣም።
ጥቅሱን የጠየቅኩህ ኢየሱስን ሰይጣን ፈታኝ ቀርቦ የዓለምን ክብር አላሳየውም ወይ?
አሳያለሁ ነው አሳይቷል። እሰጣለሁ ነው አለ።
የዓለም ክብር ያሳየው የዓለም ክብር ምንድን ነው?
የሄደበት መንገድ ነው። ስገድልኝ እኮ ነው አለ። ስግደት ደግሞ የሚገባው ለእግዚአብሔር ነው።
እኮ ምንድን ነው ያሳየው የዓለም ክብር? ያሳየው የዓለም ክብር ምንድን ነው ነው ያልኩህ።
ስግደት ደግሞ የሚገባው ለእግዚአብሔር። እኛ ለገንዘብ አንሰግድም።
ምንድን ነው የዓለም ክብር? የዓለም ክብር ምንድን ነው brother?
ስማ እና እኛ ለገንዘብ አንሰግድም፣ ለእግዚአብሔር እንሰግዳለን። ገንዘብ የኛ ነው። ገብቶሃል? ለእግዚአብሔር ነው የምንሰግደው፣ ለገንዘብ አንሰግድም። አንተ እኮ እያልክ ያለው ለገንዘብ ስገዱ እያልክ ነው። ለገንዘብ አንሰግድም፣ ህዝቡንም ለገንዘብ አናሰግድም።
ኧረ በስመ አብ እንደዚህ አላልኩም። አንተ ሰውዬ ምንድን ነው የምታወራው? እኔ የቱ ጋር ነው ለገንዘብ ስገድ ያልኩህ? አንተ ነህ እንጂ ልክ እንደ ጠንቋይ ወንጌል ሀብታም ያደርጋል ያልከኝ አንተ ነህ። ይህ የጠንቋይ ቤት ስራ ነው ያልከኝ።
እኔ ጠንቋይ አላውቅም። ጠንቋይ አንተ ነው የምታውቀው። ሰይጣን ገንዘብ ይሰጣል አልክ። እኔ ግን ሰይጣን ገንዘብ ሲዘርፍ እንጂ ሰይጣን ገንዘብ ሲዘርፍ እንጂ ሲሰጥ አይቼም አላውቅም።
አዎ አዎ ጠንቋይ አውቃለሁ፣ ጠንቋይ አውቃለሁ። እዚህ guest ላይ ይታየኛል። አንተ ጠንቋይ አውቃለሁ። ይኸው አንተ እኮ ጠንቋይ እኮ ነህ።
እኔ ሲሰጥ አይቼም አላውቅም።
ሰዎችን ሀብታም አደርጋለሁ እያልክ ነው።
ሰይጣን ባዶ ያደርጋል፣ ድሃ ያደርጋል።
ይሄ ጥንቆላ ነው። ይኸው brother፣ ይሄ ጥንቆላ ነው። ሰዎችን ሀብታም አደርጋለሁ፣ ሰዎችን የሆነ ባለጸጋ አደርጋለሁ፣ ሰዎችን የሆነ ነገር አደርጋለሁ ብለህ ኩላሊት ሰጣለሁ፣ ፈውስ ሰጣለሁ እያልክ ነው በራስህ። ይሄ ጥንቆላ ነው፣ ወንጌል አይደለም።
ጥንቆላ አይደለም፣ ፈውስ ነው ወዳጄ። ኩላሊቱ ታሞ የመጣ ሰው እጸልያለሁ ይፈወሳል። ይሄ ጥንቆላ አይደለም፣ ፈውስ ነው።
መኪና የሌለው ሰው አንተ ጋር ሲመጣ መኪና ያገኛል።
ይሄ የቅባት ባህሪ ነው። ቅባት የቅባት ባህሪ ነው። ቅባት ያበለጽጋል፣ ከባዶነት ያወጣል፣ ሰዎቹን ይፈውሳል፣ ወደ እግዚአብሔር መንግስት ጠርቶ ይቀላቅላል፣ ከመንገድ የሳቱትን ወደ መንገድ ይመልሳል። ቅባት ሁሉ ነገር ነው። ቅባት አንድ ነገር ብቻ አይደለም። ቅባት የእግዚአብሔር ልጅ ስለማድረግ ብቻ አይደለም። ወንጌል ስለ እግዚአብሔር ልጅ ስለማድረግ ብቻ አይደለም። ሰዎቹን ካሉበት ከድህነት መንፈስ እንዲወጡ ያደርጋል።
ይሄ የብልጽግና እስቲ የቱ ጋር ነው ሰዎችን ከድህነት እንዲወጡ ማድረግ ነው ወንጌል የሚለውን ጥቅስ አሳየን።
ማጣት ራሱ ስማኝ፣ ማጣት ራሱ የአጋንንት ስራ ነው። ይኸውልህ፣ ማጣት ራሱ የአጋንንት ስራ ነው። ሁሉም ነገር በመጽሐፍ ቅዱስ ላይ አልተጻፈም። ብጻፍ ይሄ ዓለም ራሱ አይበቃም ይላል። ሁሉም አልተጻፈም። ስለዚህ ታምራት የምናደርገው ታምራት ስማ፣ የምናደርገው ታምራት አንተ መጽሐፍ ቅዱስ ላይ ተጽፏል ወይ ልትል ነው።
Okay እሺ፣ አንድ ጥያቄ ልጠይቅ መልሼ የመጨረሻ ጥያቄ ልጠይቅ። ኢየሱስ ክርስቶስ በምድር ላይ በሚመላለስበት ሰዓት ላይ ቤት ነበረው? ቆይ ቤት ነበረው? ጆ ኢየሱስ ክርስቶስ በምድር ላይ በሚመላለስ ዝም ብለህ እኮ ነው የምታወራው። አንደኛ ኢየሱስ ክርስቶስ 33 ዓመት በምድር ላይ ተመላልሷል።
ላለመቀበል እኮ ነው የምሰማው አይደለም። ላለመቀበል ነው የምሰማው። አንተ እኮ ላለመረዳት ነው የምሰማው። እንዴት ነው የሚያስረዳክ?
በቃ እሺ፣ ጌታ ከአንተ ጋር ይሁን። ሰላሙን በቃ ሶፊዬን ጨርሻለሁ። ከዚህ ጋር ምንም ማወራው ነገር የለም። ለማንኛውም ኩላሊት አፈርጣለሁ አትበል፣ ሌላ ጊዜ አይለመድ። መጀመሪያ በትክክል መጽሐፍ ቅዱስን ተረዳ።
አላልኩም። እኔ ሲጀመር ንስሐ ግባ፣ አንተ ንስሐ ግባ፣ አቤልዬ ንስሐ ግባ። እውነቴን ነው የምልህ።
ኧረ ንስሐ አልገባም። እኔ አምላኬ ለአምላኬ ቃል ታማኝ ሆኜ እየቆምኩ ያለው ወንድም ነኝ።
ከዚህ የበለጠ ሳይመጣብህ ንስሐ ግባ፣ ንስሐ ግባ። እኔንም ይቅርታ ጠይቅ። የኢትዮጵያ ነቢያቶቹን ይቅርታ ጠይቅ፣ ፓስተሮቹን ይቅርታ ጠይቅ፣ አስተማሪዎቹን ይቅርታ ጠይቅ።
እሺ ይቅርታ ልጠይቃችሁ። ስማ እንግዲህ ይቅርታ
እሺ።
በጣም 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 ይቅርታ አድርጉልኝ። እናንተ በኢትዮጵያ ላይ ተቀብታችሁ ተለቅልቃችሁ በአጋንንት መንፈስ ህዝቡን ያሰራችሁ፣ እግዚአብሔርን የማትፈሩ፣ የእግዚአብሔርን ቃል የምታጣምሙ፣ ህዝቡን ቁማር የምትጫወቱ በህዝቡ ላይ ወንበዴዎች፣ ሌቦች፣ church የሚባል መጋዘን ከፍታችሁ ህዝብን የምታስቱ አመፀኞች በጣም ይቅርታ አድርጉልኝ።
ቁማር ላይ ያለ እኮ አንተ ነህ አቤልዬ። ቁማር እየተጫወትክ ያለ እኮ አንተ ነህ። ህዝቡን ሰብስቦ የሚያስተምረውን የሚዘረጥጥ አንተ ነህ።
ማድረግ ያለብኝን ያክል ስላላደረግኩ፣ መቃወም ባለብኝ ልክ ስላልተቃወምኳችሁ፣ መስራት ባለብኝ ልክ ስላልሰራሁባችሁ በጣም ይቅርታ አድርጉልኝ።
አሁን እኮ አንተ እዚህ ላይ ቁጭ ብለህ ባወራው ማንም ሰው ወደ ጌታ አይመጣም እኮ።
መትጋት ባለብኝ ልክ ስላልተጋው እናንተን ለመቃወም ከህዝብ ልብ ለማውጣት ከእናንተ ፊቱን ህዝቡ አዙሮ ወደ እግዚአብሔር ብቻ፣ ወደ ቃሉ ብቻ፣ ወደ መንፈሱ ብቻ ህዝቡ ፊቱን እንዲያዞር፣ እናንተን መከተል አቁሞ እግዚአብሔርን ብቻ እንዲከተል ማድረግ ስላልቻልኩ ባለኝ ጉልበት ባለኝ አቅም መስራት ካለብኝ በታይ ስለሰራው ይቅርታ አድርጉልኝ።
ምንም ብታደርግ ማንም አይሰማም። አቤልዬ ይኸውልህ አቤልዬ
ነብይ ነኝ አላለም? እግዚአብሔር ይገስጽ። አንተ ነብይ ልትሆን ትችላለህ፣ ግን ና የለም ብሏል።
እኔ ጽድት ያልኩ ነቢይ ነኝ ወዳጄ።
ብይ ነህ
ናና ዮ ናና ተማር እስቲ ና church ና ና ና church ና እስቲ ናና
ኧረ አላይም አላይም።
አንዴ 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 ቆይ አንዴ አቤላ፣ ዛሬ ስለ ነቢያት ያነሳው ነገር ተመችቶኛል፣ ግን እኔ ለአንተ አንድ የምጠይቅህ ጥያቄ ያለኝ እንደው ከመለስክልኝ ማለት ነው።
ያኔ መተቸት ትችላለህ። ያኔ መተቸት
ይሰማል?
ቀጥይ ቀጥይ።
እሺ እንግዲህ አይ አንተ ከአንተ ጋር ላውራ።
ለጆን የምትጠይቂው ነገር የለም? አንቺ ሁሌ ከእኔ ጋር ነው። እሺ።
አዎ ደስ ይለኛል ከአንተ ጋር ማውራት። ይኸውልህ አቤል፣ ስለ ነቢያት ያነሳኸው ነገር ላይ መቀባት አለባቸው የሚል ነገር አንስተ ነበር እና ስለ መቀባት ካነሳን ማለት ነው እንግዲህ አንደኛ ቆሮንቶስ የጻፈው ጳውሎስ ከ14 አንደኛ ቆሮንቶስ 14 3 4 እና 5ን በተከታታይ 14 3 14 4 14 5 ላይ በተከታታይ ትንቢትን ስለመናገር፣ ትንቢትን መናገርን ስለመፈለግ፣ አጥብቃችሁ ትንቢትን ለመናገር ፈልጉ፣ even ከልሳን ይልቅ በትንቢት ለመናገር እንድንፈልግ ያነሳሳናል፣ ያበረታታናል። እና መቀባትን አስመልክቶ መጽሐፍ ቅዱስ በ church ተቀብተን ነብይ ሁን እንድንሆን የሚያስገድደን ቦታ አለ ወይ? ከዛ ይልቅ ግን አንደኛ ቆሮንቶስ 14ን 3 4ን እና 5ን በተከታታይ ያለውን አንብብልኝ፣ እንደውም አንተ ጋር መጽሐፍ ቅዱስ ስላለ ማለት ነው።
በተለይ እንደውም አንደኛ ተሰሎንቄ 5 ከ20 እስከ 21 ላይ ትንቢትን አትናቁ እያለም ያስጠነቅቃል። ዞሮ ዞሮ ነቢያት መቀባት አለባቸው። የማን ቤት ነው? ክፍት ነው። Mute ብታደርጉልን። የሶፊ ቤት ነው መሰለኝ። እሺ።
ዲቻ አንደኛ የሚባለው account ነው።
Okay፣ ጥሩ። አንደኛ ቆሮንቶስ 14 ክፈትልኝና ከ3 እስከ 5 ያለውን አንብበውና ከዛ በኋላ አንደኛ ተሰሎንቄ 5 ከ20 እስከ 21 ላይ ያለውን ትንቢትን ስላለመናቅ የሚናገረው ነገር አነሳላለሁ። ዞሮ ዞሮ እዚህ ላይ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ምንድን ነው ያለው? ትንቢትን ለመናገር ተነሳሱ፣ ትንቢትን ለመናገር ፈልጉ። እንደውም ከልሳን ይልቅ ትንቢትን ለመናገር እንዲፈልጉ ያበረታታቸዋል። እና መቀባትና በቤተ ክርስቲያን መሾምን እነዚህ የብሉይ ኪዳን ስርዓትን ወደ አዲስ ኪዳን እንዴት አድርገህ ነው ልትለጥጠው የቻልከው? እስኪ እሱን ነገር ትንሽ አብራራልኝ። በቅንነት ለመማር ነው። እሺ።
ሲጀመር በትክክል አልሰማሽኝም ያለሽ። አንደኛ በብሉይ ኪዳን ነቢያት ይቀባሉ፣ ነገስታት ይቀባሉ፣ አልፎ አልፎ ደግሞ ካህናትም የተቀቡበት ሁኔታ አለ። ስለዚህ በአዲስ ኪዳን አንድ የተቀባ ነው ያለው ኢየሱስ ክርስቶስ ነው። ሊቀ ካህን ኢየሱስ ነው። በዳዊት ዙፋን